Naseeha Islamic Media. Naseeha Islamic Media. Subscribe.
በመሆኑም ኢንሻአላህ ዛሬ እንደነገርኳችሁ በወቅታዊ ሁኔታ አሳሳ በተገደሉት ኢማም ጉዳይ ነው። እኔ የዚህ ሁሉ ችግር ብዬ የምለው ብዙ ጊዜ የሚነሳ ነገሮች አሉ። አንዳንድ ጊዜ ዶክተር አብይ አህመድ ይባላል፣ አንዳንድ ጊዜ ኦርቶዶክስ ይባላል፣ አንዳንድ ጊዜ ማህበረ ቅዱሳን ይባላል። የተለያዩ ህሳቤዎች ብቻ ይሰጣል። እነሱም ጋር ደግሞ ሰው ሲሞት አክራሪ ሙስሊሞች፣ ኦነግ፣ ኦሮሞዎች፣ እንዲህ አይነት ቄሮዎች የሚል ስያሜ ይሰጣል። ለዚህ ሁሉ ችግር ማን ነው ተጠያቂው? ችግሩስ ምንድን ነው? ሙስሊሙ ማህበረሰብስ ምን እየሰራ ነው? ኢማሙስ ለምን ተገደሉ ብዬ ሳስብ ትልቁ ነገር እኔ ጣቴን በሰዎች መቀሰር ላይ ማቆም ፈለግኩ። ምክንያቱም ብዙ ጊዜ ማህበረ ቅዱሳን ምናልባት አደረጉ አላደረጉ የሚለውን መረጃ ያለው ሰው የፈለገውን ማለት ይችላል ማለት ነው። ወይም ሊሆንም ይችላል ላይሆንም ይችላል። ነገር ግን እኛ የራሳችንን ቤት ሳናጸዳ፣ የኛ የራሳችንን ሳናጸዳ ማህበረ ቅዱሳን የተቋቋመበት ዓላማ አለ። ኦርቶዶክስን ለመጠበቅ ነው ብሎ ቢያስብም ነገር ግን በእነሱ በኩል ደግሞ ያልተገራ ወይም ደግሞ የቤተ ክርስቲያኗን ሕግና ስርዓት ያልጠበቀ፣ የአባቶችን ሁኔታ ወደ ፖለቲካው ያዘመመ በሚል በእነሱም የማይደገፍ ነው። እንደውም ኦርቶዶክስን ሊያባላ ሊያጨፋጭፍ ይችላል፣ ወደ ፖለቲካው መውሰዱ ሁኔታው ለኛ አይመችም ብለው እነሱም የሚተቹት አሉ። እኔ ግን እጃችንን ጣታችን ወደ ሌላ ከመቀሰር ይልቅ ወደኛ ተመልሼ ሳስበው አንዳንድ ጊዜ በይሉንታ የሚባል ነገር አለ። ሀያም እያደረግን እኛ ኡስታዝ ከሌ እያለ ሸህ ከሌ እያለ እያል የእኛን አንተቻቸውም እሺ ብለን የማለፍ ነገር አለ። በቀጥታ ሲያጠፉ ትልልቆች እዚህ ጋር አጥፍታል፣ ሰው ናቸውና መሪዎችም ሲያጠፉ አጥፍታሃል፣ ኡስታዝ እንዲህ አድርገሃል ከማለት ይልቅ አይ ለጠላት አጋልጠን እንሰጣቸዋለን በሚል ይሉንታ ብቻ ችግሮችን መተቸት አንፈልግም። ወይም ፊርቃ ይመጣል የምንለው ነገር አለ። ነገር ግን ይሄ ነገር እያስገደለን ነው ያለ። ምክንያቱም ይሄ ነገር ምንም እያስገደለን ነው ያለ። መረጃውን share አድርጉት። በዚህ ላይ ለምሳሌነት ዛሬ ላነሳ የወደድኩት ነገር አለ። በኢትዮጵያ ለ6 ወር የተቋቋመው የመጅሊስ መሪ ትልልቅ ዑለማ የተባሉት በሙሉ ይኸውና የህዝቡን ትግልና የህዝቡን ድምፅ እልም አድርገውት መንግስት ነው እንዳንል መንግስት አግዶን አይሉንም፣ ወይም ወደ ህዝቡ አያወርዱትም። ለጥ ብለው እነሆ አመት ከ6 ወር በላይ ሆናቸው፣ ከዛም በላይ ተራዘመ። አንድም የሚጠይቅ የለም። ማንኛውም ኡስታዝ ስለዚህ ጉዳይ አያነሳም። ማንኛውም የሙስሊም ሚዲያ ስለዚህ ጉዳይ አያነሳም። ማንኛውም ሰው ስለዚህ ጉዳይ አይጠይቅም። የራሱ ቤት ተዝረክርኮ፣ የራሱ ቤት መሪ አጥቶ፣ የራሱ ቤት ማንም እየተጫወተበት፣ የራሱ መሪ እያለቀሰ እዛ ማዶ ሄዶ ማህበረ ቅዱሳን እያለ ሲያለቅስ የሚውል እኔ ምንም አልተመቸኝም። አቦ የራሳችሁን እስኪ ችግር መጀመሪያ ስትፈቱ ለችግራችሁ ተቋሙ። ዛሬ እኮ ለማውገዝ ራሱ እባክህ ለይስሙላ አውግዙ ካልተባሉ በቀር የት ተገናኝተው ሙስሊሙን ይመራሉ የተባሉት በመጅልስ የተወከሉ ሰዎች የራሳቸውን ጥቅም የሚያሳድዱ ለሃይማኖቱ የቆሙ ሳይሆን ፖለቲከኞች ናቸው። እውነታው ይሄ ሆኖ ሳለ ጣትክን 10 ጊዜ ማህበረ ቅዱሳን ማህበረ ቅዱሳን ስተኛም ስትነሳም ስትለፈልፍ ብትውል ወንድሜ ቅንጣት ታክል አታመጣም። የችግሩ መንስኤ ምንድን ነው? የእኛ ችግር ምንድን ነው ብለህ እወቅ። ችግርህ የራስህ ነው። ተዝረክርኮ አንድ ተቋም የሌለህ፣ ያ ሁሉ ትግል ተደርጎ፣ ያ ሁሉ መስዋዕት ተደርጎ፣ ያ ሁሉ እስር ተደርጎ፣ ያ ሁሉ ፍዳ ተከፍሎ፣ ያ ሁሉ ከቤት ንብረት ተፈናቅሎ የራስክን ተቋም ማጽዳት ያልቻልክ እዛ ትመጣና ጧትም ትነሳለህ ከእንቅልፍ ማህበረ ቅዱሳን ማህበረ ቅዱሳን። ምን ያደርግልህ? ማህበረ ቅዱሳን ይሰራልሃል። ገና አሁን እየመረጠ ማን ነው እያለ እየመረጠ ልክ ልክህን እንትን ይልሃል ማለት ነው። ስለዚህ እኔ ትልቁ ችግር አለ ብዬ የምለው መሪ የራሳችንን ቤት ሙስሊሞቹ አላካተትንም። አንድ ጊዜ በብሔር ትገባላችሁ፣ አንድ ጊዜ በመንሃጅ ትገባላችሁ። አጠቃላይ በተለይ የሚናገራችሁ የለም ሀያ እያደረገ ማለት ነው። እኛ እንደ አክቲቪስት የምንጮኸን ሁላ ያስበላችሁን ያዋረዳችሁን የሃይማኖት አባቶች የሙስሊሞቹ ናቸው። በእጃችሁን በማንም አትቀስሩ። ውሸት የሃይማኖት አባቶች አዋርደውናል። እንደ ኢትዮጵያ ሙስሊም እንደ ሙስሊም ቀና እንዳይል የኢትዮጵያ ሙስሊሞች የሃይማኖት መሪ ነን የሚሉ ሰዎች ውሸታሞች ናቸው። ብዙዎቹ ውሸታሞች ናቸው። የቆሙለት ተጋደልኩለት የሚሉት በፍጹም እውነት አይደለም። እያየነው ነው። እውነት ቢሆንም አሁን የነጃሺ ቦታ መንግስት ዶክተር አብይ አህመድ ቃል ገብቶ አልሰጠንም ተባለ። ዶክተር አብይ አህመድ ቦታ ሲሰጥ ምንድነው እናንተ እኮ አትሰሩትም ማለት ታከለ ኡማ ያውቃሉ፣ ያውቃሉ። የኛ የውስጥ ጀግና የውጭ ግን ሬሳ ነው። በቃ የኛ የሃይማኖት መሪ ጀግና ሁኖ ይሄንን የሙስሊሙን አንድ አቋም አስይዤ ሞታለሁ የሚል የለም። ውሸታም። ማንም ዝም በለኝ፣ በቃ ዝም በለኝ። እኔ የምገባበት ቀብር የራሴ ነው። አላህ ኸይር ከሰራው ለራሴ ነው። ያንተ ሸህነት፣ ያንተ ጥምጣም፣ የእናንተ ማጎብደድ፣ የእናንተን ጫማ መሳም ነው። እናንተ ወጣቱን ሁሉ ያስበላችሁት እናንተ መከታ ደጀን ሳይሆን የምትሆኑት ለሌላ አጎብዳጆች ናችሁ። ይሄ ነው አጎብዳጆች። ደግሞ ዑለማ ታችሁን መምከር አትችሉም። ለምን? አንድ ቀጠሮ አማናን ያጎደለ የሙናፊቅ ምልክት ነው። ስለዚህ እናንተ አማና ማንን እንመን? እንደውም ማህበረ ቅዱሳን ገብተው ያደረጃጀት system ኡን ባስተማሯችሁ ይሻል ነበር። እናንተ በፍጹም አማናችሁን የኢትዮጵያን ሕዝብ የኢትዮጵያን ወጣት ያስበሉ የኢትዮጵያ ዑለማ የሚባሉት ሰዎች ናቸው። የኢትዮጵያን ትግል የኢትዮጵያን ዲሞክራሲ ራሱ ዋናዎቹ ተላላኪ እየሆኑ ሁል ጊዜ ወይ እውቀቱ የላቸውም፣ እውቀት ላላቸው ለአካዳሚ እውቀት ላላቸው ሰዎች ቦርዱን አይሰጡትም። ቁጭ ብለው ብቻ መሳሪያ ናቸው። ሙስሊሙን ማስጠቃት ብቻ። እከሌ አክራሪ ነው፣ እከሌ ኦሮሞ ነው። ምሳሌ በኢትዮጵያ ውስጥ ባለው በኢትዮጵያ ውስጥ 51% የሚሆነው የኢትዮጵያ ሙስሊም የኦሮሞ ማህበረሰብ ነው። ነገር ግን እመኑኝ የኦሮሞ ማህበረሰብ የመጅሊስ አመራር እንዳይሆን ከሌላ አካል ይሰጣቸዋል። ስለዚህ ኦሮሞ ስልጣን እንዳይዝ፣ ኦሮሞ በመጅሊስም ቦታ እንዳይዝ በጥቂቶች ብቻ ተይዞ ዛሬ የምናየው ነገር ነው ያለው። የአማራ ክልል የተለወጠ ነገር የለም። በትግራይ መጅሊስ የተለወጠ ነገር የለም። የኢትዮጵያ የለውጥ እንቅፋት ማለት የኢትዮጵያ ሙስሊሞች ናቸው። ግልጹ ይሄ ነው። ለለውጡ ሰሩ ይባላል እንጂ በኢትዮጵያ ዲሞክራሲ እንዳይመጣ 50% በአንድ ሰው ትዕዛዝ ብቻ ሙስሊሙን ቆፍድደው የያዙ፣ ሙስሊሙ እስካሁን አንድ ተቋም የሌለው፣ የኢትዮጵያን ሙስሊም ያዋረዱ የኢትዮጵያ ዑለማዎች ጀግኖች ቢኖርም አሁን ላይ ያሉት ግን ሆዳደሮች፣ ማንበብ የማይችሉ፣ ካባና ከአረብ ሀገር የሚላክ ጆባ ለብሰው ብቻ የሚንገዛገዙ፣ ለዲናቸው ለወጣቱ ስሜት የሌላቸው እነዚህ ናቸው የኢትዮጵያን ዲሞክራሲም ያጠፉት፣ የኢትዮጵያ ሙስሊምንም አንገቱን ደፍቶ እንዲኖር ያደረጉት። ስለዚህ እኛ ያ ሁሉ የተከፈለው ያ ሁሉ ጩኸት በሀገሪቱ ፖለቲካ ላይ ምንም እንዳይኖረን ውሃ ያስገባችሁት፣ ችግር ሲደርስብን የእኛ አባቶች ብለን ሂደን የምናመለክተው የሌለ፣ እንደውም የሚያስበሉ የሚንቀሳቀሱ ወጣቶች፣ እንደውም ለዲናቸው ብለው የሚቆረቆሩትን የሚያሳስሩ፣ የሚያስገርፉ፣ የሚያስገድሉ ሰዎች ናቸው። ከላይ ቁጭ ብለው በሌላ ትዕዛዝ አሁን ላይ ያሉት። ለዚህ ደግሞ ማሳያ የሙናፊቆች ምልክት አማናን ማጉደል ነው። 6 ወር ቢባል ይሄው በሉት። ነጃሺ ዶክተር አብይ አህመድ እንዳይከሰሱ ቦታ ሰጡ ለሙስሊሙ ብለው ቃል ገብተህ ነበር ተብሎ ይኸው አትሰሩትም ታላለ ታከለ ኡማ ይኸው ስለዛ የሚያወራ የለም። ሚዲያዎችም ውሸታሞች ናቸው። የሙስሊም ሚዲያ እዛ ማዶ ማንቋረር ብቻ ነው። ማህበረ ቅዱሳን፣ ማህበረ ቅዱሳን፣ ማህበረ ቅዱሳን ምን ያደርግልህ? የሰው የራሱን እምነት እያስፋፋ ነው። ማህበረ ቅዱሳን የፈለገውን ነገር ያድርግ። የራስክን መስራት ሲያቅትህ እዛ ማዶ ተድና ማህበረ ቅዱሳን ምን ታዲያ ማህበረ ቅዱሳንን አንተ ቤትህ ሁነ ስለ ጮህክ፣ አንተ ቤትህ ሁነ ስላለቀስክ ምን ያድርግ? ማን ነው ሂዶ ማህበረ ቅዱሳንን የሚከላከልልህ? ያንተ የሃይማኖት መሪ አለ ይህንን የሚጠይቅልህ ነው? አንተ በፌስቡክ እዛ ሁነ ማህበረ ቅዱሳን እያልክ ጧትም ማታም ስለ ጮህክ ነው። በቃ ማህበረ ቅዱሳን፣ ማህበረ ቅዱሳን ሄደህ የለም። የራስ መሪ ምን እየሰራ ነው? አንድ ተቋም እንኳ የለም። መጅሊስን ማቋቋም ያ ሁሉ ትግል የተደረገበት ዛሬ አንድ የሙስሊም ሚዲያ እንኳ ችግሩ ምንድን ነው ብሎ ስለዚህ መወያየት የሚፈልግ የለም። በዚህ ጉዳይ ላይ ያገባኛል የሚል የሙስሊም ምሁር በዚህ ጉዳይ ላይ ለምን ብሎ አይልም። ለምን እነሱን ዑለማዎችን እከሌ ብሔር ነው መሆን ያለበት፣ እከሌ መሆን ያለበት ብለው እነሱ game ይጫወቱባቸዋል። ስለዚህ ምን ይላል?
ሸህየው ይመጣና አንተ መንሃጅ የኔ መንሃጅ ከውስጥ ጀግና ነው የሚሆን። ያ የደከመ የዛለ ጉልበታቸው ለሙስሊሙ አንድነት የተባለ ጊዜ የት እንደሚያመጡት እንጃ ጉልበተኛ ነው የሚሆኑት። አንድም ዲኑ ተመካከሩና ኡማውን አንድ አድርጉ የሚለውን አንድ የሆነ ዓላማ እያለን በአንድ እየሞት ግን አንድም ነገር ዛሬ እንኳ ኢማም የተገደለው ከቤቱ ሶስት ሰው ጨቅላ የ3 ወር ህፃን አብራ ሞተች። አባት፣ እናት፣ ልጅ ሲሞት አንድ መግለጫ እንኳ መስጠት አልፈለገም። ለምን? ታዛዥ ነዋ። ባርነት የኢትዮጵያን ዲሞክራሲ ካጠፉት የኢትዮጵያ በዚህ በመጅሊስ በኩል የሚቀመጡ ሆድ አደሮች ናቸው። ጣትክን የትም አትቀስር፣ አትዋሽ። ማህበረ ቅዱሳን ምን ያደርግልህ? ማህበረ ቅዱሳን መጥቶ የመጅሊስ መሪ ይምረጥልህ? አንተ እኮ የዑለማ ምክር ቤት ላይ ዳንኤል ክብረትን ነው ከፊት አድርገህ አንተ ከኋላ ሆነ ስትገተት የነበረ 5 ሜትር ጥምጣም ክንጠምጥመህ ማለት ነው። ምን ያደርግልኛል ያንተ ጥምጣም? ምንም አትሰራም። ወሬ ድቢ ለመምታት ነው ያንተን አላየሁትም። ኢትዮጵያዊነቴ ታግለን ወጣቱ ስለ ሙስሊሙ መብት ታግሎ እናንተ ግን ፍሬ ቢስ ያደረጋችሁት። ለእናንተ ብለን ሲነካ ዑለማ የምንጮህ እኛ፣ እናንተ ግን ሆዳደሮች፣ ጥቅማችሁን ብቻ የምታሳድዱ፣ እድሜያችሁ ብቻ ትልቅ፣ ለሙስሊሙ ቅንጣት የማትሰሩ ውሸታችሁ ነው። ተው፣ ከእናንተ ተስፋ ቆረጥ። ኢማም ተገደለ ሲባል፣ ዑለማ ተሰደበ ሲባል የሚጮኸው አክቲቪስቱ ወጣቱ፣ እናንተ ግን ለወጣቱ አንዳች ነገር አታደርጉለትም። አንድ ኢማም ተገሎ ከቤቱ ላይ ሚስቱ ተገላ የ3 ወር ህፃን አባትና እናቶቿ ሲሞቱ ወዲያውኑ እሷ ሞተች። ብትሞት ይሻላታል አድጋ ይህን ከምትሰማ በቃ ተገላገለች። ይሄ ሲሆን ሌሎቹ በሐሰት የተለያየ ነገር አርቲስቱ የለም ምኑ የለም። እንደውም የኛ አንዳንድ ጊዜ በቃ በነፃ ማስታወቂያ የሚሰሩ አሉ። ከሙስሊሙም ይቅርታ አድርጉልኝ፣ ማንንም ለመንካት አይደለም። ግን ማህበረ ቅዱሳን ማህበረ ቅዱሳን ስትሏቸው ይሄ ማህበረ ቅዱሳን ምንድን ነው እያሉ አርቲስቶቹ ሁሉ እየተቀላቀሉ ገቡ። የእነሱ የማስታወቂያ ሚኒስተር ነው የሆነ ሙስሊሙ። ምንም የምትጠቅሙት ነገር የለም፣ ውሸት ነው። የሙስሊሙም ዝም ብሎ መጮህ ብቻ አንድ ጠብ የሚል ነገር ስትራቴጂ ነድፎ የሙስሊሙ ችግር ምንድን ነው፣ እንዴት እንወጣው፣ ሁልጊዜ ከማልቀስ ብሎ የሚል የለም። ዝም ብሎ አለ አይደል ማስታወቂያ ማህበረ ቅዱሳን ጧት ስትነሳለህ ማህበረ ቅዱሳን ትላለህ። ከዛም ማታ ስተኛ ማህበረ ቅዱሳን።
በመሆኑም ዛሬ እንደነገርኳችሁ በወቅታዊ ሁኔታ አሳሳ በተገደሉት ጉዳይ ነው።
የምትመራመርም ስለ ማህበረ ቅዱሳን ስለ ራሴ የገማ ምንም ቤት የሌለው ምንም መሪ የሌለው 6 ወር የፈለጉትን ዱባይ ሄደው ሲያራዝሙ አሁንም የሚጠይቅ የሌለ ሚዲያ ጠንካራ ከሆነ ጀግና ከሆነ ሄዶ ለምን አይጠይቅም?
እኔ የዚህ ችግር ብዬ የምለው ብዙ ጊዜ የሚነሳ ነገሮች አሉ። አንዳንድ ጊዜ ዶክተር አብይ አህመድ ይባላል፣ አንዳንድ ጊዜ ኦርቶዶክስ ይባላል፣ አንዳንድ ጊዜ ማህበረ ቅዱሳን ይባላል።
አይጠየቅም። ትፈራለህ፣ ሁልህም ትፈራለህ። ጀግና ከሆነ ለምንድን ነው መጅሊሱ ይሄን ያክል የሚዝረከረከው?
የተለያዩ እሳቤዎች ብቻ ይሰጣል። እነሱም ጋር ደግሞ ሰው ሲሞት አክራሪ ሙስሊሞች፣ ኦነግ፣ ኦሮሞዎች፣ እንዲህ አይነት ቄሮዎች የሚል ስያሜ ይሰጣል።
የታለ ተቋሙ? የታለ የታለ? የራስህን ቤት መጀመሪያ አጽዳ። ያ ቢሆን እኮ የራስህ ቤት አለ፣ የራስህ ተከራካሪ አለ።
ለዚህ ሁሉ ችግር ማን ነው ተጠያቂው?
ዛሬ እኮ ወጣቱን የሚያስበላ ዑለማ ነው ያለ። የታለ?
ችግሩስ ምንድን ነው?
የታገሉበት የታለ?
ሙስሊሙ ማህበረሰብስ ምን እየሰራ ነው?
የትኛው አካባቢ ነው? በተለይ ደግሞ ጥረት እየተደረገ ያለው እውነቱ ይነገራችሁ፣ የኦሮሚያ ዑለማ ወደ መጅልስ እንዲመጣ አይፈለግም።
ኢማሙስ ለምን ተገደሉ ብዬ ሳስብ ትልቁ ነገር እኔ ጣቴን በሰዎች መቀሰር ላይ ማቆም ፈለግኩ።
ምንድነው የሚባል? የለም እነዚህ እንዲሁ አክራሪ ናቸው፣ እናንተ እኛም ደግፋችኋለን ተብሎ በመንግስት እየተደገፉ ያሉ ይሄ የአህዳዊውን ስርዓት የሚያራምዱ በተለይም የአማራ ክልል ማለት ነው የእስልምና መሪ ነን የሚሉ ለሙስሊሙ ጠብ የሚል ነገር የማይሰሩ ሙፍቲ እኮ ተናግረዋል።
ምክንያቱም ብዙ ጊዜ ማህበረ ቅዱሳን ምናልባት አደረጉ አላደረጉ መረጃ ያለው ሰው የፈለገውን ማለት ይችላል ማለት ነው። ወይም ሊሆንም ይችላል ላይሆንም ይችላል። ነገር ግን እኛ የራሳችንን ቤት ሳናጸዳ የኛ የራሳችንን ሳናጸዳ ማህበረ ቅዱሳን የተቋቋመበት ዓላማ አለ።
እኔ ከሙስሊሙ ክርስቲያኑ ነው የሚወደኝ አሉ። እንዴት ብዬ ወደውታለሁ? ምን አድርገውልኝ?
ኦርቶዶክስን ለመጠበቅ ነው ብሎ ቢያስብም ነገር ግን በእነሱ በኩል ደግሞ ያልተገራ ወይም ደግሞ
እርስዎን እኔ 40 ዓመት ምን አድርገውልኝ? ምንም ጠብ ነገር ምን አድርገውልኝ? ካባ እያለበሱ የኔ ጌታ እያሉ ለእርስዎ አዎ፣ ለሙስሊሙ ግን ጠብ ያለ ነገር የለም።
ክርስቲያኗን ሕግና ስርዓት ያልጠበቀ የአባቶችን ሁኔታ ወደ ፖለቲካው ያዘመመ በሚል በእነሱም የማይደገፍ ነው።
ዋጋ ያስከፍላል እኮ ለሙስሊም መቆም የለም። ስለዚህ ከእኔ አንዳንድ ክርስቲያኖች እንደውም ሙፍቲን ብትነኩ ይሉናል።
እንደውም ኦርቶዶክስን ያባላል፣ ያጨፋጭፍ ይችላል።
ለምን ያውቃሉ እነሱ ናቸው።
ወደ ፖለቲካው መውሰዱ ሁኔታው ለእኛ አይመችም ብለው እነሱም የሚተቹት አሉ።
ስለዚህ አሁን የኦሮሞ ዑለማ 51% የኢትዮጵያ ሙስሊም ኦሮሚያ ክልል ነው።
እኔ ግን እጃችን ጣታችን ወደ ሌላ ከመቀሰር ይልቅ ወደኛ ተመልሼ ሳስበው አንዳንድ ጊዜ በይሉንታ የሚባል ነገር አለ።
ግን አይፈቀድም። ኦሮሚያ ክልል በኦርቶዶክስ መሪ እንዲሆን አይፈቀድም። በሙስሊም መሪ እንዲሆን አይፈለግም።
ሀያም እያደረግን እኛ ኡስታዝ እከሌ እያለ ሸህ እከሌ እያለ እያል የእኛን አንተቻቸውም እሺ ብለን የማለፍ ነገር አለ።
በየትኛውም አጋጣሚ የኦሮሞ ማህበረሰብ ላይ ግልጽ የሆነ ነው፣ እየገባን ነው። እስካሁን እኛም ስንሸወር ነበር። አሁን ግን እየገባ ነው።
በቀጥታ ሲያጠፉ ትልልቆች እዚህ ጋር አጥፍተሃል፣ ሰው ናቸውና መሪዎች ሲያጠፉ አጥፍተሃል፣ ኡስታዝ እንዲህ አድርገሃል ከማለት ይልቅ አይ
የኦሮሞ ከሆነ የለም። አሁን ትንሽ ቆይቶ ሙፍቲ ደብዳቤ ከጻፉ ማለት ነው እከሌ የሚባለውን ከተባለ ምርጫው ከተከናወነ በኋላ ታያለህ። እያንዳንድህን ያሳስሩሃል። ሙፍቲ በቃ ደብዳቤ ይጽፋሉ።
ወይም ፍርቃ ይመጣል የምንለው ነገር አለ።
የሙፍቲን ማህተም እየያዘ ደህንነቱ ትናንትና እኮ አቃቢ ህግ፣ ምክትል አቃቢ ህግ ሆኖ የተመረጠው ሰው እና አቡበክር በሞት ይቀጡ ያለ ሰው ነው።
ነገር ግን ይሄ ነገር እያስገደለን ነው። ምክንያቱም ይሄ ነገር ምንም እያስገደለን ነው ያለው። መረጃውን share አድርጉት። በዚህ ላይ ለምሳሌ ዛሬ ላነሳ የወደድኩት ነገር አለ።
ስለዚህ እኛ ሙተናል፣ በቁማችን ሙተናል።
በኢትዮጵያ ለ6 ወር የተቋቋመው የመጅሊስ መሪ ትልልቅ ዑለማ የተባሉት በሙሉ ይኸውና የህዝቡን ትግልና የህዝቡን ድምፅ እልም አድርገውት መንግስት ነው እንዳለን መንግስት አግዶን አይሉንም ወይም ወደ ህዝቡ አያወርዱትም።
ሽፈራው ተክለማርያም እንቆነጥጣቸዋለን እያለ ዛሬ የኦነግ እያለ ኦሮሞን እየተሳደበ የሌላ ሀገር ሶላት የሚሰግዱትን የኦነግ ሶላት እየሰገዱ ቦምብ ወረወሩ እያለ ዛሬ በስልጣን ላይ ነው የተቀመጡት። ስለዚህ ይህን ሁሉ የሚያደርገው ማን ነው?
ብለው እነሆ ዓመት ከ6 ወር በላይ ሆናቸው፣ ከዛም በላይ ተራዘመ።
የኢትዮጵያ ዲሞክራሲ እንዲመጣ የሙስሊሙ ማህበረሰብ 50 percent የሆነው ነፃ ካልሆነ በቀር የለም።
አንድም የሚጠይቅ የለም። ማንኛውም ኡስታዝ ስለዚህ ጉዳይ አያነሳም። ማንኛውም የሙስሊም ሚዲያ ስለዚህ ጉዳይ አያነሳም።
አሁንም ነገ ብዙ የሚታሰር አለ፣ የሚገደል አለ።
ማንኛውም ሰው ስለዚህ ጉዳይ አይጠይቅም። የራሱ ቤት ተዝረክርኮ የራሱ ቤት መሪ አጥቶ የራሱ ቤት ማንም እየተጫወተበት የራሱ መሪ እያለቀሰ እዛ ማዶ ማህበረ ቅዱሳን እያለ ሲያለቅስ የሚውል እኔ አልተመቸኝም።
ምርጫው እስከሚያልፍ ድረስ ነው። ዶክተር አብይ አህመድ እንዳይወቀሱ የነጃሺ ማዕከል ሰጡ። ከዛ በኋላ ግን ምንድን ነው ያሏቸው? በሙፍቲ ሂደው ይህንን ተቋም የአዲስ አበባ መጅልስ እንዳይዘው እርስዎ የአፍሪካ ህብረት ምናምን ስሙን ነጃሽ እንዳይሉ እሺ አሉ።
የራሳችሁን እስኪ ችግር መጀመሪያ ስትፈቱ ለችግራችሁ ተቋሙ ዛሬ እኮ ለማውገዝ ራሱ እባክህ ለይስሙላ አውግዙ ካልተባሉ በቀር የት ተገናኝተው ሙስሊሙን ይመራሉ የተባሉት በመጅሊስ የተወከሉ ሰዎች የራሳቸውን ጥቅም የሚያሳድዱ ለሃይማኖት የቆሙ ሳይሆን ፖለቲከኞች ናቸው።
ከዛስ አስቆሙት። በአንድ ጊዜ ህዝቡ ተደስቶ ሊሰራው ነበር። ነገር ግን ፍጹም ድራማ ነው። በተለይ በተለይ ነፃነቱ ውሸት ነው። ወደ አህዳዊነት ወይም ደግሞ የሙስሊሙ ዲሞክራሲ በኢትዮጵያ ላይ ጨለማ ያደረጉት የኢትዮጵያ ሙስሊሞች መሪዎች ናቸው።
እውነታው ይሄ ሆኖ ሳለ 10 ጊዜ ማህበረ ቅዱሳን ስተኛም ስትነሳም ስትለፈልፍ ብትውል ወንድሜ ቅንጣት ታክል አታመጣም።
ሆዳደሮች ናቸው። የማይታመኑ ናቸው። ለ6 ወር ብለው የኢትዮጵያን ሕዝብ ዛሬ እንዲህ መከራ እንዲገባ ያደረጉ የሙናፊቅ ምልክት ሲያምኑት የከዳ ነው።
የችግሩ መንስኤ ምንድን ነው? የእኛ ችግር ምንድን ነው?
አምነናቸው ዑለማ ናቸው ብለን ከአረብ ሀገር የተላከ ጆባ የለበሱ ነገር ግን ፖለቲከኞች ናቸው።
ችግር የራስህ ነው። ተዝረክርኮ አንድ ተቋም የሌለ ያ ሁሉ ትግል ተደርጎ ያ ሁሉ መስዋዕት ተደርጎ ያ ሁሉ እስር ተደርጎ ያ ሁሉ ተከፍሎ ያ ሁሉ ከቤት ተፈናቅሎ የራስክን ተቋም ማጽዳት ያልቻልክ እዛ ትመጣና ጧትም ትነሳለህ ከእንቅልፍ ማህበረ ቅዱሳን ማህበረ ቅዱሳን ምን ያደርግልህ ማህበረ ቅዱሳን ይሰራልሃል።
ለዛውም ደግሞ በጥቅም የሚያድሩ ፖለቲከኞች ውሸታሞች እከሌ እከሌ አትበሉ። የኢትዮጵያ ዲሞክራሲ ያጨለሙት አሁን ያሉት እያሳሳቱ ያሉት ማለት የሚሰጣቸውን ትእዛዝ ብቻ ተግባራዊ የሚያደርጉ
ገና አሁን እየመረጠ ማን ነው እያለ እየመረጠ ልክ ልክህን እንትን ይልሃል ማለት ነው። የትኛው ለውጥ ነው? ያ ሁሉ ወጣት ድምጻችን ይሰማ ያሰማው የት ሄደ?
ስለዚህ
እኔ ትልቁ ችግር አለ ብዬ የምለው መሪ የራሳችንን ሙስሊሞቹ አላካተቱም።
በኢትዮጵያ ላይ ባለው መብቱን እንዲረገጥ ያደረጋችሁ በተለይ 20ዎቹ 27ቶቹ የቦርድ አመራር የሆናችሁ ወላሂ አላህ ይላችሁ የውመል ቂያማ የኢትዮጵያ ሙስሊም ይጠይቃችኋል።
አንድ ጊዜ በብሔር ትገባላችሁ፣ አንድ ጊዜ በመንሃጅ ትገባላችሁ። አጠቃላይ በተለይ የሚናገራችሁ የለም። ሀያ እያደረገ ማለት ነው። እኛ እንደ አክቲቪስት የምንጮኸው ሁላ ያስበላችሁን ያዋረዳችሁን የሃይማኖት አባቶች የሙስሊሞቹ ናቸው።
እናንተ ወይ መንግስት ነው በሉን፣ መንግስትን እንቃወም፣ እንውጣ መንግስት ነው አላሰራን ያለ በሉ።
በማንም ውሸት።
እንደገና ትግሉን እንጀምረው። መንግስት በሃይማኖት ጣልቃ ገብቷል ብለን ወይ ደግሞ ችግራችሁን ንገሩን።
እንደ ኢትዮጵያ ሙስሊም እንደ ሙስሊም ቀና እንዳይል የኢትዮጵያ ሙስሊሞች የሃይማኖት መሪ ነን የሚሉ ሰዎች ውሸታሞች ናቸው።
አስበላችሁን፣ ዋሻችሁን፣ መሪ አጣን።
ብዙዎቹ ውሸታሞች ናቸው።
ተኛችሁ እናንተ ፖለቲካ እያባላችሁ የነ ሐሰን ታጁ ትናንትና ሐሰን ታጁ ከሻሸመኔ በተፈጸመ የነጃሺ ቦታ መንግስት ዶክተር አብይ አህመድ ቃል ገብቶ አልሰጠንም ተባለ።
የቆሙለት ተጋደልኩለት የሚሉ በፍጹም እውነት አይደለም። እውነት ቢሆንም አሁን የውሸት documentary ፊልም ያውም ደግሞ ሰኔ 23 ተፈጽሞ ሐምሌ 13 የሞተች ሰው
ዶክተር አብይ አህመድ ቦታ ሲሰጥ ምንድን ነው እናንተ እኮ አትሰሩትም ማለት ታከለ ኡማ ያውቃሉ፣ ያውቃሉ።
ሰኔ 23 ተፈጽሞ ሐምሌ 13 የሞተች ሰው የውጭ ግን ሬሳ በቃ የኛ የሃይማኖት መሪ ጀግና ሆኖ ይሄንን የሙስሊሙን አንድ አቋም እሞታለሁ የሚል የለም።
የኛ የውስጥ ጀግና በታርዳ ኦርቶዶክስ እንዳይወለድ ተደርጎ ብሎ የዘመድኩን ጋራ ተነጋግሮ ሐሰን ታጁ ዛሬ ኢማም ሲገደል post አላደረገም።
ውሸታም።
እኔ የሚገርመኝ አለ የኦርቶዶክሶች ትዕግስት ነው።
ዝም በለኝ፣ በቃ ዝም በለኝ። እኔ የምገባበት ቀብር የራሴ ነው። አላህ ኸይር ከሰራው ለራሴ ነው።
እንዴት ዝም አላችኋል? ይሄ ሰውዬ የሚፈልገው የኦሮሞ ጥላቻ አለበት።
ያንተ ያንተ ጥምጣም፣ የእናንተ ማጎብደድ፣ የእናንተ ጫማ መሳም ነው።
የሙስሊሙ አንድ እንዳይሆን ከወንድሙ ጋር እየሰራ ነው ያለው።
እናንተ ወጣቱን ያስበላችሁት እናንተ መከታ ደጀን ሳይሆን ለሌላ አጎብዳጆች ይሄ ነው አጎብዳጆች።
ግን አንድም የሙስሊም ኡስታዝም ሆነ ሙፍቲ አንድ ነገር አይናገርም። እንደውም በስልጣን ላይ ተቀምጦ ነው ያለ።
ደግሞ ዑለማ ታችሁ መምከር አትችሉም።
ማንም ዝም ብለን ነው የምንጮኸው። ዝም ብለህ ጠዋት ሲጨንቅህ የራስህን አባት መተቸት ሲያቅትህ ማህበረ ቅዱሳን እያልክ።
አንድ ቀጠሮ አማናን ያጎደለ የሙናፊቅ ምልክት ነው።
ስለዚህ እናንተ አማና ማንን እንመን? እንደውም ማህበረ ቅዱሳን ገብተው የአደረጃጀት system ኡን ባስተማሯችሁ ይሻል ነበር።
በቃ ማህበረ ቅዱሳን እያልክ አታልቅስ። የራስህ ትናንት ሲያስደበድብህ ሲያሳስርህ የነበረው ሐሰን ታጁ ዛሬ አምባሳደር ሆነው የጻፉትን ገብተህ እየው።
እናንተ በፍጹም አማናችሁን የኢትዮጵያን የኢትዮጵያን ወጣት ያስበሉ ዑለማ የሚባሉ ሰዎች ናቸው።
እኔ የሚገርመኝ የኦርቶዶክስ ትዕግስት ነው እያለ ጦርነትን እየሰበከ በሙስሊሙ ላይ የኦሮሚያ ሁል ጊዜ ወይ እውቀቱ የላቸውም፣ እውቀት ላላቸው ለአካዳሚ እውቀት ላላቸው ሰዎች አይሰጡትም።
የኢትዮጵያን ትግል የኢትዮጵያን ዲሞክራሲ አክራሪዎች እያለ ሲያሰድብ አንተ የኦሮሚያ ሙስሊም ሆይ እመነኝ፣ አሁንም ቢሆን ማለት ነው አሁንም ቢሆን መብትህን ሁሉ ጥርግ አድርጎ የበላልህ የራስህ የሙስሊሙ መሪዎች ናቸው።
ቁጭ ብለው ብቻ መሳሪያ ናቸው። ሙስሊሙን ማስጠቃት ብቻ።
የአንተ የኦሮሚያ የኦሮሚያ የእስልምና ጉዳይ ለፌዴራሉ የእስልምና ጉዳይ እውቅና ካሁኑ መንፈግ አለበት።
እከሌ አክራሪ ነው፣ እከሌ ኦሮሞ ነው። ምሳሌ ውስጥ ባለው በኢትዮጵያ ውስጥ 51% የሚሆነው የኢትዮጵያ ሙስሊም የኦሮሞ ማህበረሰብ ነው።
ዘወር በል በለው። እዛው ይሂድና ጎንደርና ጎጃም እዛው ላይ ሙፍቲ ሆኖ ይቀመጥ።
ነገር ግን እመኑ፣ የራስህን የሐረሪ የመጅሊስ አመራር እንዳይሆን ከሌላ አካል ይሰጣቸዋል።
የኦሮሞ ማህበረሰብ የራስህን ነፃ አውጣ የኦሮሚያ የእስልምና ጉዳይ የራስህን ነፃ አውጣ።
ስለዚህ ኦሮሞ ስልጣን እንዳይዝ፣ ኦሮሞ በመጅሊስም ቦታ እንዳይዝ የአፋር የእስልምና ጉዳይ የራስህን ነፃ አውጣ።
የሶማሌ ክልል የእስልምና ጉዳይ የራስህን ነፃ አውጣ። የምናየው የአማራ ክልል የተለወጠ ነገር የለም።
በሌሎች እየታዘዝክ
በትግራይ መጅሊስ የተለወጠ ነገር የለም።
በፈለግከው በአባገዳም ተዳደር፣ በፈለግከውም ተዳደር፣ ነፃነትህን አውጅ።
የኢትዮጵያ ማለት ለለውጡ ሰሩ ይባላል እንጂ ዲሞክራሲ እንዳይመጣ 50% በአንድ ሰው ትዕዛዝ ብቻ ሙስሊሙን ቆፍድደው የያዙ፣ ሙስሊሙ እስካሁን አንድ ተቋም የሌለው፣
መጅሊስ እየተባለ መጅሊስ የለህም። አትጠብቅ፣ ከላይ አትጠብቅ። ይሄ ትግራይ ክልልና አማራ ክልል ላይ ነፃ አወጣለሁ ብለህ አትልፋ።
ጀግኖች ቢኖርም
ሙስሊሙ ማህበረሰብ ራሱ እሺ አይልህም፣ ብትገትተው እሺ አይልህም።
ሆዳደሮች፣ የማይችሉ ካባና ከአረብ ሀገር የሚላክ ጆባ ለብሰው ብቻ የሚንገዛገዙ ለዲናቸው ለወደፊት አራምዶ ሙስሊሞችን ወደ ተሻለ አቅጣጫ አይወስድም።
የተወሰነ ጥቅም ከሰጡት አንተን ጨምሮ ነው የሚያስገድልህ። ለውጥ የሚባል ነገር ስሜት የሌላቸው እነዚህ ናቸው። የኢትዮጵያን ዲሞክራሲ ያጠፉት፣ ሙስሊምንም አንገቱን ደፍቶ እንዲኖር ያደረጉት
ሞኝ አትሁን። የኦሮሚያ የእስልምና ጉዳዮች ሁሌ ተገታች አትሁኑ፣ አታናዱን። እናንተ ደካማ አትሁኑ።
ስለዚህ እኛ ያ ሁሉ የተከፈለው ያ ሁሉ ሙስሊሞች እናንተ ናችሁ።
51 ከመቶ በሀገሪቱ ፖለቲካ ላይ ምንም እንዳይኖረን ውሃ ያስገባችሁ።
ስለዚህ የራሳችሁን እውቅና ያዙ።
ችግር ሲደርስብን የኛ ነገር አውልቀህ ጣለው።
ግዴታ የመጅሊስ የሚባል ነገር የምናመለክተው የመጅሊስ መሪ ብሎ ማነው የመረጠው?
የሌለ እንደውም የሚያስበሉ የሚንቀሳቀሱ ወጣቶች እንደውም ለዲናቸው ብለው የሚያሳስሩ፣ የሚያስገርፉ የሚያስገድሉ ሰዎች ናቸው።
አልመረጥንም። ዞር በል በለው። ማንም አልመረጠውም። ውሸታሞች ናቸው። 6 ወር ብለውን ነበር። ይሄ ወሬ የለም። ለሙስሊሙ አንድም ነገር አያደርጉልንም።
ቁጭ ብለው በሌላ ትዕዛዝ አሁን ላይ ያሉት። ለዚህ ደግሞ ማሳያ ምልክት አማራን ማጉደል ነው።
የሙናፊቆች አድርሱልኝ።
6 ወር ይሄው ነጃሺ ዶክተር አብይ አህመድ እንዳይከሰሱ ሁል ጊዜ ዝም ብላችሁ ትመጡና ስለ ማህበረ ቅዱሳን አመሰራረት የማህበረ ቅዱሳን ማስታወቂያ ስለዛ የሚያወራ የለም።
ሚዲያዎችም ውሸታሞች ናቸው። የሙስሊም ሚዲያዎች እውነቱን ይነገራችሁ። ቦታ ሰጡ ለሙስሊሙ ብለው ቃል ገብተህ ነበር ተብሎ። ይኸው አትሰሩትም ማስታወቂያ ሚኒስተሮች ናችሁ እናንተ። የራስህን ቤት መጅሊስን ለምን መጅሊስ እንዲቋቋም የራስ እንዲሆን አትሰራም?
ሚዲያዎችም የሙስሊም ሚዲያ እዛ ማዶ ማንቋረር ብቻ ነው። ማህበረ ቅዱሳን፣ ማህበረ ቅዱሳን
የራስህ ተቋም እያለ የራስህ ተዝረክርኮ ተዝረክርኮ ባልተቤት የሌለው እዛ ተቀምጠ የፈለገውን ነገር ስታነበንብ የራስን ቤት ሲጠይቅ ወንድ ከሆነ የራስህ ዑለማ ሲገደል ለምን ነው ብሎ የሚጠይቅ እስኪ የትኛው የሞጣ መስጂድ ሲቃጠል ይቅርታ ጠይቋል እንዴ?
የሰው የራሱን እምነት እያስፋፋ ነው። ማህበረ ያድርግ። የራስህን መስራት ሲያቅትህ እዛ ማዶ ትሄድና ማህበረ ቅዱሳን ምን ታዲያ ማህበረ ቅዱሳንን አንተ ቤት ሆነህ ስለጮህ አንተ ቤት ሆነህ ስላለቀስክ ምን ያህል ማነው ሂዶ ማህበረ ቅዱሳንን ያንተ የሃይማኖት መሪ አለ ይሄንን ነው።
አልተጠየቀም። ምን አመጣ? ሲዝት ነበር። እንዲህ ሽሽ ሲል ነበር። ያኔ ማሻአላ መጅሊስ ምናልባት ተብሎ ነበር።
አንተ በፌስቡክ እዛ ሆነህ ማህበረ ቅዱሳን እያልክ ጧትም ማታም ስለ ጮህክ ነው።
የት አለ? ውሸት የት አለ?
በቃ ማህበረ ቅዱሳን ማህበረ ቅዱሳን ሄደህ የለም።
ውሸት ነው። ዱባይ ሂደው እነሱ ፖለቲከኞች ናቸው። በሌላ ነው የሚታዘዙት።
የራስህ መሪ ምን እየሰራ ነው?
በነ ዲያቆን ዳንኤል ክብረት በራስህ ሜዳ ላይ እንዳትጫወት ጎል እንዳይገባብህ ብሏል ዲያቆን ዳንኤል ክብረት።
አንድ ተቋም እንኳ የለም። መጅሊስን ማቋቋም ያ ሁሉ ትግል የተደረገበት ዛሬ አንድ የሙስሊም ችግሩ ምንድን ነው ብሎ ስለዚህ መወያየት የሚፈልግ የለም።
በሙስሊሙ ሜዳ ላይ ተጫወቱ ብሏል። በፖለቲካው ገብተው እየተጫወቱብህ ነው።
በዚህ ጉዳይ ላይ ያገባኛል የሚል የሙስሊም ምሁር በዚህ ጉዳይ ላይ ለምን ብሎ አይልም።
ስለዚህ ነገ ሙፍቲ ብዙ ሙስሊሞችን እንደሚያሳስሩ እወቁት።
ለምን እነሱን ዑለማዎችን እከሌ ብሔር ነው መሆን ያለበት እከሌ መሆን ያለበት ብለው እነሱ ስለዚህ ምን ይላል?
ገና ምርጫው ይለፍ ተብሎ ነው እንጂ ሙፍቲ የተቀመጡት ሙፍቲን የነካ ነው የሚባል ነገር። ሙፍቲን የተቸ ሰው እያንዳንድ ትታሰራለህ።
ሸህየው ይመጣና መንሃጅ የኔ ከውስጥ ጀግና ነው የሚሆን።
አክራሪ እየተባልክ ሙፍቲ መጠባበቂያ መድፍ ናቸው።
ያ የደከመ የዛለ ጉልበታቸው ለሙስሊሙ አንድነት የተባለ ጊዜ የት እንደሚያመጡት እንጃ ጉልበተኛ ነው የሚሆኑት።
በቃ አከበሯቸው። አዲስ አበባ ዩኒቨርሲቲ የክብር ዶክትሬት አባታችን የኛ አባት የኛ አባት ተባሉ።
አንድም ዲኑ ተመካከሩና ኡማውን አንድ አድርጉ የሚለው አንድ የሆነ ዓላማ እያለ በአንድ የሞት አንድም ነገር ዛሬ እንኳ ኢማም የተገደለው ከቤቱ ሶስት ሰው ከዚህ ሁሉ የሚያናድደኝ ከዚህ ሁሉ የመጨረሻ የሚያበሽቀው የኦሮሚያ የእስልምና ጉዳይ ምኑ ነው የሚያልፈሰፍስህ?
ሙስሊሙ ግን የኔ አባት አይደሉም። የክርስቲያኖቹ ግን ራሳቸው እኔ እኮ ሙስሊሙ ክርስቲያኑ ነው የሚወደኝ አሉ። ስለዚህ እኒህን ሰው ይዞ በእነዚህ ሰው ፊርማ እያንዳንድህ ትለቀማለህ። ጨቅላ የሶስት ወር ህፃን አብራ ሞተች። አባት ልጅ ሲሞት አንድ መግለጫ እንኳ መስጠት አልፈለገም። ማንም መጥቶ ባርነት የኢትዮጵያን ዲሞክራሲ የኢትዮጵያ በመጅሊስ በኩል የሚቀመጡ ሆዳደሮች ጣትህን የትም አትዋሽ።
ታዛዥ ነዋ። ግዴታ ከጎንደር ካልሆነ ከወሎ ከጎጃም ካልሆነ መሪ አይመረጥልህም ስትባል በኦርቶዶክስም አይመረጥልህም። በሙስሊሙ አንተ ሙፍቲ መሆን አትችልም። የኢትዮጵያ ምን ያደርግልህ?
ማህበረ ቅዱሳን ምን አንተ የራስህን የምትችለው ዞር በል በለው።
ማህበረ ቅዱሳን መጥቶ የመጅሊስ መሪ ይምረጥልህ? አንተ እኮ የዑለማ ምክር ቤት ላይ ዳንኤል ክብረትን ነው ከፊት አድርገህ አንተ ከኋላ ሆነህ ስትገተት የነበረ።
እንዴ ሁል ጊዜ እየመጣ ዝም ብሎ አንድ ተቀጣሪ አንድ ሰው አምጥተህ እዛ ላይ ያስቀምጣል። አንተን ሁሌ አንገት እያስደፋ እስከ መቼ ድረስ አሁንም ቢሆን የሐረሪ ክልል ወሬ የአፋር የእስልምና ጉዳይ፣ የሶማሌ የእስልምና ጉዳይ፣ የቤኒሻንጉል የእስልምና ጉዳይ፣ የኦሮሚያ የእስልምና ጉዳይ በአስቸኳይ ስብሰባ አድርጋችሁ መጅሊስ አቋቁሙልን።
5 ሜትር ጥምጣምህን ጠምጥመህ ማለት ነው። ምን ያደርግልኛል? ያንተ ጥምጣም? ምንም አትሰራም። ወሬ ድቢ ለመምታት ነው ያንተን አላየሁትም። ኢትዮጵያዊነቴ ታግለን ወጣቱ ስለ ሙስሊሙ መብት ታግሎ እናንተ ግን ፍሬ ቢስ ያደረጋችሁት ለእናንተ ብለን ሲነካ ዑለማ የምንጮኸው እኛ እናንተ ግን ሆዳደሮች ጥቅማችሁን ብቻ የምታሳድዱ እድሜያችሁ ብቻ ትልቅ ለሙስሊሙ ቅንጣት የማትሰሩ ውሸታችሁ ነው።
የፌዴራሉ መጅሊስ ህዝብም አልመረጠውም። እናንተ እውቅና ማህተሙን ይዞ እሱ ከፈለገ ከነ ዲያቆን ዳንኤል ክብረት ጋር የፈለገውን ያድርግ። ያኔ ከመንግስት ጋር ጦርነታችን ወይም ትግላችን ይለያል ማለት ነው።
ተው፣ ከእናንተ ተስፋ ቆረጥን። ኢማም ተገደለ ሲባል ዑለማ ተሰደበ ሲባል የሚጮኸው አክቲቪስቱ ወጣቱ።
በተቀረጽ እየመጣ ማህበረ ቅዱሳን እያልክ አታልቅስ።
እናንተ ግን ለወጣቱ አንዳች ነገር አታደርጉለት።
በመሆኑም መላ ኢትዮጵያውያን share አድርጉልኝ፣ share አድርጉት።
አንድ ኢማም ተገድሎ ከቤቱ ላይ ሚስቱ ተገድላ የ3 ወር ህፃን አባትና እናቶቿ ሲሞቱ ወዲያውኑ እሷ ሞተች።
የኢትዮጵያ ዲሞክራሲ ዋና የኢትዮጵያ ዲሞክራሲ እንዳይመጣ ትልቁ ተጽዕኖ ፈጣሪዎች የኢትዮጵያ ዑለማዎች ኢትዮጵያ ውስጥ ዲሞክራሲ እንዳይመጣ በጓዳ ብቻ የሚሰሩ በቤት ውስጥ የሚሰሩ ራሳቸውን ቀና ብለው መናገር የማይችሉ ማንበብ የማይችሉ መግለጫ የሚሰጣቸው ከሌላ ሙስሊሙን ማህበረሰብ ያዋረዱ።
ብትሞት ይሻላታል አድጋ ይህን ከምትሰማ። በቃ ተገላገለች። ይሄ ሲሆን ሌሎቹ በሐሰት የተለያየ ነገር አርቲስቱ የለም ምን እንደውም የኛ አንዳንድ ጊዜ በቃ በነፃ ማስታወቂያ የሚሰሩ አሉ። ከሙስሊሙም ይቅርታ አድርጉልኝ፣ ማንንም ለመንካት አይደለም።
ማህበረ ቅዱሳን ማህበረ ቅዱሳን ስትሏቸው ይሄ ማህበረ ቅዱሳን ምንድን ነው እያሉ እየተቀላቀሉ ገቡ።
የማይታመኑ በራሳቸው ስልጣን የሚያራዝሙ ሙስሊሙን የሚያስጠቁ እንደነ አሁን ሐሰን ታጁ ለምን ነው ውሸት ነው።
የእነሱ የማስታወቂያ ሚኒስተር ነው የሆነ ሙስሊሙ። ምንም የምትጠቅሙት ነገር የለም። የሐሰት documentary ማየት ትችላላችሁ።
የሙስሊሙን ዝም ብሎ አንድ ጠብ የሚል ነገር ስትራቴጂ ነድፎ የሙስሊሙ ችግር ምንድን ነው?
በህግ መጠየቅ ነበረበት። ማን ይጠይቀዋል? ምንድን ነው ያለው? የኦርቶዶክስ ትዕግስት ይገርመኛል አለ።
እንዴት እንወጣው? ሁልጊዜ ከማልቀስ ብሎ የሚል የለም።
ያልሞተ ሰው ፎቶግራፍ ገብታችሁ እዩት። ይዘነዋል።
ብለዋል አይደል?
ግን አሁንም በአምባሳደርነት እየመራ ነው ያለ።
ማስታወቂያ ማህበረ ቅዱሳን ማህበረ ቅዱሳን ከዛ ማታ ስተኛ ማህበረ የምትመራመርም ስለ ማህበረ ቅዱሳን የገማ ምንም ቤት የሌለው ምንም መሪ የሌለው 6 ወር የፈለጉትን ዱባይ ሄደው ሲያራዝሙ አሁንም የሚጠይቅ የሌለ ሚዲያ ጠንካራ ከሆነ ጀግና ከሆነ ሄዶ ለምን አይጠይቅም?
አሁንም የምንናገረው የኦሮሚያ የእስልምና ጉዳይ ጀግና ከሆናችሁ ግዴታ እነ ሐሰን ታጁ የሚጠመዝዟችሁ ብቻ 51% የኢትዮጵያ ሙስሊም ኦሮሚያ ነው። ምንድነው የሚያልመጠምጣችሁ? ለምንድን ነው ፈሪ የሆናችሁ? እናንተ ናችሁ። ቦታው ላይ የተቀመጣችሁ እናንተ ፈሪዎች ጭምር ናችሁ።
ትፈራለህ።
የሐረሪ
ሁልህም ትፈራለህ። ጀግና ከሆንክ መጅሊሱ ይሄን ያክል የሚዝረከረከው?
የቤንሻንጉል፣ የአፋር፣ የኦሮሚያ ሆናችሁ የጎንደርና ግዴታ የመቀሌ የእስልምና ጉዳይ ከምንም percent የማይመጣ ሙስሊም አንተን እንዲያሽከረክርህ እየመረጥክ እዛ ታለቅሳለህ።
የታለ ተቋሙ? የታለ? የታለ? የራስህን መጀመሪያ አጽዳ። ያ ቢሆንህ እኮ የራስህ ቤት አለ፣ የራስህ ተከራካሪ አለ። ዛሬ እኮ ወጣቱን የሚያስበላ ዑለማ ነው ያለ።
መጅሊስ ተቋም የለህም።
የታለ?
አሁን ልጆች ቢገደሉ ኢማምህ ቢገደል የሚጮህልህ የለም።
የታገሉበት የታለ? የትኛው አካባቢ ነው? በተለይ ደግሞ ጥረት እየተደረገ ያለው እውነቱ ይነገራችሁ።
ማን ይጮህልሃል? እየሳቁ ኦነግ ነው የገደል ነው ይባላሉ።
የኦሮሚያ ዑለማ ወደ መጅሊስ እንዲመጣ አይፈለግም።
ከላይ ያለው መሪ እያስገደለ ያለ ያንተ መብት አይጮህልህም።
ምንድን ነው የሚባል? የለም እነዚህ እንዲህ አክራሪ ናቸው፣ እናንተ እኛ እንደግፋችኋለን ተብሎ በመንግስት እየተደገፉ ያሉ ይሄ የአህዳዊውን ስርዓት የሚያራምዱ በተለይም የአማራ ክልል ማለት ነው የእስልምና መሪ ነን የሚሉ ለሙስሊሙ ጠብ የሚል ነገር የማይሰሩ እንዴ ሙፍቲ እኮ ተናግረዋል።
እመነኝ። ኦነግን ነው መንገድ ሲዘጋ ነው አሉ ኢማሙም ህፃኑ ሚስቱ ከቤት ገብተው ገለው ምንድን ነው ያሉ? አይ መንገድ ሲዘጋ መንገድ ቢዘጋ በጥይት መግደል ይቻላል እንዴ? አንድ ኢማም ደግሞ ይህንን ይሰራዋል። የሌላ እምነት ቢሆን ግን አገሪቱ እንዴት ትሆን ነበር? በሞት ተናግረዋል።
አሁንም የምንለው የራሳችን ችግር ነው።
እኔ ከሙስሊሙ ክርስቲያኑ ነው የሚወደኝ አሉ። እንዴት ብዬ ወደውታለሁ? ምን አድርገውልኝ?
ጧት ማታ እየመጣ እርስዎን እኔ 40 ዓመት ምን አድርገውልኝ?
ማህበረ ዘመድኩን ዳንኤል ክብረት እያልክ ዳንኤል ክብረት ግልጽ ተናግሯል።
ምንም ጠብ ነገር ምን አድርገውልኝ? ካባ እያለበሱ የኔ ጌታ እያሉ ለእርስዎ ለሙስሊሙ ግን ጠብ ያለ ነገር የለም።
መጫወት ያለብን በእነሱ ሜዳ ነው። ከኛ ሜዳ ላይ እንዳይመጣ መስራት አለብን አለ በአደባባይ።
ዋጋ ያስከፍላል እኮ ለሙስሊሙ የለም።
አሁን በእኛ ሜዳ እየተጫወተ ነው።
ስለዚህ አንዳንድ ክርስቲያኖች እንደው ሙፍቲን ብትነኩ ይሉናል።
የዑለማዎች ምክር ቤት አዲስ አበባ ዳንኤል ክብረት መሪ ነበር።
ለምን? ያውቃሉ እነሱ ናቸው።
ስለዚህ አሁን የኦሮሞ ዑለማ ማለት ነው።
በስማም ብሎ ጀመረ
እንዴት ታምራላችሁ!
1% የኢትዮጵያ ሙስሊም ኦሮሚያ ክልል ግን አይፈቀድም።
ጭልፋ ጭልፋውን ለሌላ ሰው አትስጡ፣ ወጡን አለ። እኛ ነን የምናማስለው አለ።
ኦሮሚያ ክልል በኦርቶዶክስ መሪ እንዲሆን አይፈቀድም።
አላህ የውመል ቂያማ ከእነሱ ጋር ነው የምትነሱ የምትዶልቱ።
በሙስሊም መሪ እንዲሆን አይፈለግም።
የኢትዮጵያን ሙስሊም ያስጠቃችሁ እናንተ 5 ሜትር ጥምጣም እየጠመጠማችሁ ውሸታሞች ማለት ነው።
በየትኛውም አጋጣሚ የኦሮሞ ማህበረሰብ ላይ ግልጽ የሆነ ነው፣ እስካሁን እኛም ስንሸወር ነበር።
ብዙዎቻችሁ ጥቂቶች ቆራጦች ለዲናችሁ የምትንገበገቡ አላችሁ።
አሁን ግን እየገባን በቃ ግን ብዙዎቻችሁ ደግሞ ካድሬዎች ደብዳቤ ከጻፉ ማለት ነው።
ግን የኦሮሞ ከሆነ የለም። አሁን ትንሽ ቆይቶ ሙፍቲዎች ናችሁ፣ አስጠቋሚዎች ናችሁ። እከሌ የሚባለውን ከተባለ ምርጫው ከተከናወነ በኋላ ታያለህ።
በተለይ ሙፍቲ ዑመር እንድሪስ የኢትዮጵያን ለውጥ ጨለማ ውስጥ አቃቢ ሕግ ምክትል አቃቢ ሕግ ሆኖ የተመረጠው ሰው እነ አቡበክር በሞት ይቀጡ ያለ ሰው ነው።
እያንዳንድህን ያሳስረዋል። ሙፍቲ በቃ ደብዳቤ ይጽፋሉ። የሙፍቲ ማህተም እየያዘ ደህንነቱ ትናንትና ከከተቱ አንዱ ናቸው። የኢትዮጵያን ለውጥ ጨለማ እንዲገባ ብዙ ህይወት እንዲከፈል ያደረጉ።
ስለዚህ እኛ ሙተናል፣ በቁማችን ሽፈራው ማርያም እንቆነጥጣቸዋለን እያለ ዛሬ የኦነግ እያለ ኦሮሞን እየተሳደበ የሌላ ሀገር ሶላት የሚሰግዱትን የኦነግ ሶላት እየሰገዱ ቦምብ ወረወሩ እያለ ዛሬም በስልጣን ላይ የተቀመጡት።
እኔ ትልቅ ሰው ነኝ ጥየው ነው የምሄዳሉ። አይጥሎ መሄድ ይቀልዳሉ። አረ ፖለቲከኛ ናቸው። እያንዳንዱ እኛ የሙስሊሙን አይብ አናወጣም ብለን ነው እንጂ የሚሉት ሁላ ብዙ ነገር አለ። ብዙ ነገር አይቡን ግን ለእኛ መከፋፈል መንገድ ይከፍታል ብለን ትተን ነው። የኢትዮጵያን ሙስሊም ሙስሊሙ ብቻ ሳይሆን የኢትዮጵያ ዲሞክራሲ ጨለማ ውስጥ እንዲገባ ታዛዥ ትቼው ነው የምወጣ።
ስለዚህ ይህን ሁሉ የሚያደርገው ማን ነው? የኢትዮጵያ ዲሞክራሲ እንዲመጣ የሙስሊሙ ማህበረሰብ 50% የሆነ ነፃ ካልሆነ በቀር የለም።
ለኢትዮጵያ ሙስሊም አንድም ያበረከቱት ነገር የለም። የታለ? የትኛውን መጽሐፎትን የትኛውን ትምህርቶትን
አሁንም ነገ ብዙ የሚታሰር አለ፣ የሚገደል አለ።
አሁንም ቢሆን እርስዎ ተፈርቶ ይኸውና ዶክተር አብይ አህመድ እንዳይወቀሱ የነጃሺ ማዕከል ሰጡ።
ምርጫው እስከሚያልፍ ድረስ ነው። አማናዎትን ያልተወጡ ማለት ነው። ሁል ጊዜ ዱዓ የሚያደርጉ ለዶክተር አብይ መሪዎቻችን ለዶክተር ሁል ጊዜ ዱዓ የሚያደርጉ ለኡማው ለሙስሊሙ ለወጣቱ ሳይሆን ለዶክተር አብይ ነው ከዛ በአንድ ጊዜ ህዝቡ ተደስቶ ሊሰራው ነበር።
ከዛ በኋላ ግን ምንድን ነው ያሏቸው? በሙፍቲ ሂደው ይህንን ተቋም የአዲስ አበባ መጅልስ እንዳይዘው እርስዎ የአፍሪካ ህብረት ምናምን ስሙን ነጃሽ እንዳይሉ እሺ አሉ። ከዛ አይወክሉንም። አልመረጥናቸውም፣ አናቃቸውም። እኛ መንግስት ሆን ተብሎ በሚዲያ እንዴት ያሉ አባት እየተባለ documentary ፊልም ተሰራ።
ነገር ግን ፍጹም ድራማ ነው። በተለይ ነፃነቱ ውሸት ነው።
ሙስሊሙን የማዘናጊያ እንዲህ አይነት አባት የት ነበሩ ተባለ።
ወደ አህዳዊነት ወይም ደግሞ የሙስሊሙ ዲሞክራሲ በኢትዮጵያ ላይ ጨለማ ያደረጉት የኢትዮጵያ ሙስሊሞች
የት ነበሩ? የት ነበሩ? ታስቦ ነው ለካ እኛ ሞኝ ነን። መሪዎች ናቸው። ዩኒቨርሲቲ የክብር ዶክተር ሙፍቲ ሙፍቲ በሚዲያ ተዘመረ።
የማይታመኑ ናቸው። ለስድስት ወር ብለው የኢትዮጵያ ዛሬ እንዲህ መከራ እንዲገባ ያደረጉ የሙናፊቅ ምልክት ሲያምኑት የከዳ ነው።
እዛ ለምንድን ነው ምርጥ ካድሬ ማለት ይሄው የታለ የሰራችሁት? ቃላችሁን የበላችሁ ይሄው የአዲስ አበባ የነጃሺ ቦታ ቢሰጠን አገዳችሁ።
አምነናቸው ዑለማ ናቸው ብለን ከአረብ ሀገር የተላከ ጆባ የለበሱ ነገር ግን ፖለቲከኞች ናቸው።
ሁሉን ነገር
ለዛውም ደግሞ በጥቅም የሚያድሩ ፖለቲከኞች።
ወላሂ አላህ ይፋረዳችኋል።
ውሸታሞች።
የውመል ቂያማ እናንተ የውመል ቂያማ ይህን ወጣት እየተገደለ የውመል ቂያማ እናንተ ይህን መጅልስ ሳታቋቁሙ የውመል ቂያማ ያጨለሙት የውመል ቂያማ ለዚህ እያሳሳቱ የሚሰጣቸውን ትእዛዝ ብቻ ተግባራዊ የሚያደርጉ ወላሂ ይፋረዳቸዋል።
እከሌ እከሌ የኢትዮጵያ ዲሞክራሲን አሁን ያሉት አንድ ነገር ሳታበረክቱ ሙስሊሙን ባስጠቃችሁበት የኢትዮጵያ 65 ሚሊዮን ይፋረዳቸዋል። የትኛው ለውጥ ነው? ያ ሁሉ ወጣት ድምጻችን ይሰማ ያሰማው የት ሄደ?
እኔ እንዳንድ ግለሰብ የውመል ቂያማ አምኛቸው አስበላችሁ።
የከዱ 6 ወር ብለው ስልጣኔን የማይረጋጋ ከሆነ እለቃለሁ ብለው ያስበሉ እኔ ራሱ እፋረዳለሁ፣ እጠይቃለሁ።
በኢትዮጵያ ላይ ባለው መብቱን እንዲረገጥ ያደረጋችሁ በተለይ 27ቶቹ የቦርድ አመራር የሆናችሁ ወላሂ አላህ ይላችሁ የውመል ቂያማ የኢትዮጵያ ሙስሊም ይጠይቃችኋል።
እዚህ ትመጣና ማህበረ ቅዱሳን ምን ያደርግልህ? የራሱ እምነት ነው፣ የራሱ ማስፋፋት ከዚህ በላይ ገና ይሄዳል።
እናንተ ወይ መንግስት ነው በሉን፣ መንግስትን እንቃወም፣ እንውጣለን።
እንደውም እናንተ ማስታወቂያ እየሰራችሁ ሙስሊሞቹ ስትነሳ ማህበረ ቅዱሳን ትላለህ፣ ሌሊትም ማህበረ ቅዱሳን ትላለህ።
መንግስት ነው አላሰራን ያለ በሉ። እንደገና ትግሉን እንጀምረው። መንግስት በሃይማኖት ጣልቃ ገብቷል ወይ ደግሞ ችግራችሁን ንገሩን።
ምንድን ነው ይሄ ማህበረ ቅዱሳን እያሉ አሁን አርቲስቶች ሁላ አባል እየሆኗቸው ነው የነሱ።
አስበላችሁን፣ ዋሻችሁን፣ መሪ አጣን።
እንዲህ አይነት ጠንካራ ለኦርቶዶክስ ካለማ እያሉ እናንተ በነፃ ማስታወቂያ ሚኒስተር የሆናችሁ አንድ እብድ ሲናገር share እያደረጋችሁ ሐሰን ታጁ እንደ ሙስሊሙ እያላችሁ ምን ይደረግልህ?
ተኛችሁ። እናንተ ፖለቲካ እያባላችሁ የነ ሐሰን ታጁ ትናንትና እያላችሁ ከሻሸመኔ በተፈጸመ የውሸት ዶክመንታሪ ፊልም ያውም ደግሞ ሰኔ 23 ተፈጽሞ ሐምሌ 13 የሞተች ሰው
የራስህ ቤት ተልከስክሶ የራስህ አባት እዛ ተኝቶ አንድ የማይሰራ ለምን የራስህን አታቋቁም? የራስህ ለምን የራስህን አትጠይቅም? ወሬ ብቻ ነው።
ሰኔ 23 ከፈጽሞ ሐምሌ 13 የሞተች ሰው በታርዳ ኦርቶዶክስ እንዳይወለድ ተደርጎ ብሎ የዘመድኩን ጋር ተነጋግሮ ሐሰን ታጁ ዛሬ ኢማም ሲገደል post አላደረገም።
እኛ የምንጮኸው እኮ እኔ ለምንድን ነው የምጮኸው? እኔን ለማስመታት እኔን ማን አለኝ ከጀርባዬ? የእኛ ልጅ ነው ማን ይላል? ያስገርፋል፣ ያስመታል፣ ያሳስራል።
እኔ የሚገርመኝ አለ የኦርቶዶክሶች ትዕግስት ነው አለ።
የታለ? ውሸታሞች ናቸው።
እንዴት ዝም አላችኋል?
እመኑኝ፣ እነዚህ ዑለማ ተብለው የተቀመጡት ብር ከሰጧቸው በቃ በተለይ የኦሮሚያ መጅሊስ የኦሮሚያ የኦሮሞ ማህበረሰብ በኦርቶዶክስ መሪ መሆን አይችልም።
ይሄ ሰው የሚፈልገው የኦሮሞ ጥላቻ አለበት። የሙስሊሙ አንድ እንዳይሆን ከወንድሙ ጋር እየሰራ ነው ያለ። ግን አንድም የሙስሊም ኡስታዝም ሆነ ሙፍቲ አንድ ነገር አይናገርም።
በሙስሊሙ መሪ እንዳታደርጉ ሀገር ያፈርሳል እየተባለ የሚሰራው ሴራ ተግባራዊ እየሆነ እንግዳውም አንድ ሀቅ ከሄድ ኦሮሞ ዑለማ የለውም፣ ኦሮሞ ሙስሊምነትን አያውቀውም።
እንደውም በስልጣን ላይ ተቀምጦ ነው ያለ። ማንም ዝም ብለን ነው የምንጮኸው። ዝም ብለህ ጠዋት ሲጨንቅህ የራስህን አባት መተቸት ሲያቅትህ ማህበረ ቅዱሳን እያልክ አታልቅስ።
ኦሮሞ የማይታመን ተደርጎ ነው አይደል? የኢትዮጵያ 51% የእስልምና ተከታይ የሆነው የኢትዮጵያን ሙስሊሞች የሚይዘው የኦሮሞ ማህበረሰብ የመጅሊስ መሪ እንዲደረግ አይፈቀድም።
ማህበረ ቅዱሳን እያልክ አታልቅስ። የራስህ ትናንት ሲያስደበድብህ ሲያሳስርህ የነበረው ሐሰን ታጁ ዛሬ አምባሳደር ሆነው የጻፉትን ገብተህ እየው። እኔ የሚገርመኝ የኦርቶዶክስ ትዕግስት ነው እያለ ጦርነትን እየሰበከ በሙስሊሙ ላይ የኦሮሚያ አክራሪዎች እያለ ሲያሰድብ አንተ የኦሮሚያ ሙስሊም ሆይ እመነኝ፣ አሁንም ቢሆን ማለት ነው።
አይፈቀድም። ለዛ እኮ ነው። ለዛ ነው አሁን ከዛ ተመርጦ ከሰሜኑ ክፍል ታማኝ በመንግስት የሚታመን ካድሬ ማለት ነው ይመጣልና ይቀመጥላል። ከዛ አንተን ያሳስራል።
አሁንም ቢሆን መብትህን ሁሉ ጥርግ አድርጎ የበላልህ የሙስሊሙ መሪዎች ናቸው።
ከዛ መግለጫ እንስጥ ስትል አስፈቅደህ ነው። ከዛ ደግሞ እነሱ መግለጫ ሊሰጡ ሲሉ አይ ኦነግ ነው የገደልነው፣ የኦነግ አክራሪ እስላም ነው የገደልነው ይባላል።
ያንተ የኦሮሚያ የኦሮሚያ የእስልምና ጉዳይ ለፌዴራሉ የእስልምና ጉዳይ እውቅና ካሁኑ መንፈግ አለበት።
በቃ እዛ ታለቅስ እናንተ እዚህ ትመጣና ማህበረ ቅዱሳን
ዘወር በል በለው። እዛው ሂድና ጎንደርና ጎጃም እዛው ላይ ሙፍቲ ሆኖ ይቀመጥ።
ከኛ ከሙስሊሞቹ ይልቅ ቤተ ክርስቲያንን ነው ቆይቶ የሚያፈራርሳት።
የራስህን የሐረሪ የራስህን ነፃ አውጣ።
ስለዚህ ማህበረ ቅዱሳን ለሙስሊሙ ስጋት አይደለም።
የኦሮሚያ የእስልምና ጉዳይ የራስህን ነፃ አውጣ።
ማህበረ ቅዱሳን ሙስሊሙ ስጋት የሆነው ተቋም ስለሌለን እንጂ ማንም ሰው አይደርስብህም።
የሶማሌ ክልል የእስልምና ጉዳይ የራስህን ነፃ አውጣ። የአፋር የእስልምና ጉዳይ የራስህን ነፃ አውጣ።
ማህበረ ቅዱሳን አደብ እንዲይዝም ህገወጥ እንዳይሆንም
በሌሎች እየታዘዝክ አንተ ሁል ጊዜ ባሪያ ሆነህ ወጣቶችን አታስበላ። በፈለግከው በአባ ገዳም ተዳደር፣ በፈለግከውም ተዳደር፣ ነፃነትህን አውጅ። መጅሊስ እየተባለ መጅሊስ የለህም።
በቀጥታ ደብዳቤ ማህበረ ቅዱሳን ማብራሪያ እንዲሰጥ ይጠይቅ ነበር።
ከላይ አትጠብቅ፣ አትሳሳት።
ጀግና ተቋም ቢኖር ማለት ነው። ስለዚህ ማህበረ ቅዱሳን እንደውም የኢትዮጵያ ሙስሊሞች ስጋት አይደለም።
አትሳሳት። ይሄ ትግራይ ክልልና አማራ ክልል ላይ ነፃ አወጣለሁ ብለህ አትልፋ።
ማህበረ ቅዱሳን እንደውም እነሱ እንደሚሉት በፖለቲካ ውስጥ ገብቶ ቤተ ክርስቲያኗን ይበትናታል፣ አስተምህሮቱ አያስፈልገንም፣ የራሳችን አባቶች አሉን፣ የራሳችን አካሄዳለን ብለው እነሱም እየተከራከሩ ነው።
ሙስሊሙ ማህበረሰብ ራሱ እሺ አይልህም፣ ብትገትተው እሺ አይልህም። የተወሰነ ጥቅም ከሰጡት አንተን ጨምሮ ነው የሚያስገድልህ። የለም ለውጥ የሚባል ነገር ወደፊት አራምዶ የኢትዮጵያ ሙስሊሞችን ወደ ተሻለ አቅጣጫ አይወስድህም።
ስለዚህ ከእነሱ ውስጥ ገብተህ ከምትዘባርቅ ማህበረ ቅዱሳን ምንም ይሄ ነው
ሞኝ አትሁን። የኦሮሚያ የእስልምና ጉዳዮች ሁሌ ተገታች አትሁኑ።
ቅዱሳን ዶክመንተሪ ፊልም ጧትም ማታም ከምትሰራ የራስህን ቤት ስራ።
አታናዱን። እናንተ ደካማ አትሁኑ።
የራስህ ቤት እዛ ተጨማልቆ ማንም መሪ የሌለህ ቦታ ዶክተር አብይ ይኸው ነጃሺ ቦታ ተሰጠ።
የኢትዮጵያ 51% ሙስሊሞች እናንተ ናችሁ።
ማን ይጠይቃል?
ስለዚህ የራሳችሁን እውቅና ያዙ።
ማን ይጠይቃል?
ግዴታ የመጅሊስ የሚባል ነገር አውልቀህ ጣለው።
የትኛው ሙስሊም ሚዲያ ነው መጅሊስ ምን ሆኖ ብሎ የሚጠይቅ?
ማን ነው የመረጠው? የመጅሊስ መሪ ብሎ ማን ነው የመረጠው? አልመረጥንም።
ውሸታ ዝም ብለህ ማንም ከድጃ ፋጡማ ዝም ብላችሁ ነው።
ዞር በል በለው። ማንም አልመረጠውም። ውሸታሞች ናቸው። 6 ወር ብለውን ነበር።
ፖለቲካ ነው።
ይኸው ወሬ የለም።
ዝም በሉ። ወይ ዝም በሉ።
ለሙስሊሙ አንድም ነገር አያደርጉልንም።
በበቀል የማንንም post እከሌ ተሳደበ ዘመድኩን ተሳደበ እያላችሁ አታነብንቡ።
Share አድርጉት።
አቦ ሞኝ ቢሳደብ ምን ችግር አለ?
አድርሱልኝ። ሚዲያዎችም ውሸታሞች ናቸው።
ስለተሳደበ እስልምና ምን ያደርጋል?
የሙስሊም ሚዲያዎች እውነቱን ይነገራችሁ።
አንድ ስደተኛ አንድ ተራ ሰው ስለተሳደበ እኔ አሁን ኦርቶዶክስን ስሳደብ ብውል ቅንጣት ታክል ኦርቶዶክስ ትነካለች?
ሁል ጊዜ ዝም ብላችሁ ትመጡና ስለ ማህበረ ቅዱሳን አመሰራረት የማህበረ ቅዱሳን ማስታወቂያ ሚኒስተሮች ናችሁ እናንተ።
ምኗ ክብሯ ይቀንሳል?
የራስክን ቤት መጅሊስን ለምን አትተችም?
እኔ ስለ የለም።
መጅሊስ እንዲቋቋም የራስህ ተቋም ጠንካራ እንዲሆን ለምን አትሰራም?
የራስህን ቤት አስተካክል ወንድሜ። መጅሊስ ማንም እየተጨማለቀበት ነው። መጅሊስ አማናውን አልተወጣም።
የራስህ ተቋም እያለ የራስህ ተዝረክርኮ ባልተቤት የሌለው እዛ ተቀምጠህ ማህበረ ቅዱሳን እያልክ ስታነበንብ ትውላለህ።
ቦታ የለህም። የሙስሊም ወጣት መሪ የለህም። የኢትዮጵያ ሙስሊም ይኸው የሞትክበት የተሰደድክበት ይኸው እስካሁን አልተቋቋመም።
የራስህን ቤት ሲጠይቅ ወንድ ከሆንክ የራስህ ዑለማ ሲገደል ለምን ነው ብሎ የሚጠይቅ እስኪ የትኛው የሞጣ መስጂድ ሲቃጠል ይቅርታ ጠይቋል እንዴ?
ስንት ጊዜው አንድ ነን አንድ ነን ተብሎ የተዘመረው ይኸው
አልተጠየቀም። ምን አመጣ?
አሁንም መፍትሄው
ሲዝት ነበር፣ እንዲህ ሽሽ ሲል ነበር። ያኔ መሻላ መጅሊስ ምናልባት ተብሎ ነበር።
የኦሮሚያ የእስልምና ጉዳይ ውሸት ነው።
ጠንካራ መሆን አለበት።
ዱባይ ሂደው እነሱ ፖለቲከኞች ናቸው።
ከሰሜኑ ካልታዘዝኩ ብለህ በነ በኦሮሚያ ክልል ያላችሁ ወጣቶችን ብስል ሁኑ፣ የተረጋጋ ከተማችሁን ጠብቁ፣ ሞኝ አትሁኑ።
በሌላ ነው የሚታዘዙት። ዲያቆን ዳንኤል ክብረት በራስ ሜዳ ላይ እንዳትጫወት ጎል እንዳይገባ ዲያቆን ዳንኤል ክብረት በሙስሊሙ ሜዳ ላይ ተጫወቱ ብሏል።
በእናንተ ላይ ቁማር ስለዚህ እንደሌላው አካባቢ አካባቢያችሁን ጠብቁ።
በፖለቲካው ገብተው እየተጫወቱብህ ነው። ስለዚህ ነገ ሙፍቲ ብዙ ሙስሊሞችን እንደሚያሳስሩ አካባቢያችሁ ላይ ነቅታችሁ መጠበቅ ብስለት በተመራ መንገዱ መሄድ በደመ ነፍስ የንጹሐን ዜጎችን ንብረት የሚያቃጥሉትን ወይም ሌላ ጥቃት የሚያደርሱትን መቃወም አለባችሁ።
አካባቢያችሁን አታንድዱ። ገና ምርጫው ይለፍ ተብሎ ነው እንጂ ሙፍቲ የተቀመጡት ሙፍቲን የነካ ነው የሚባል ነገር። ሙፍቲን የተቸ ሰው እያንዳንዱ ትታሰራለህ። የሚያቃጥሉትን ሙፍቲ መጠባበቂያ መድፍ ናቸው። በቃ አከበሯቸው።
ወጣቱ የኦሮሚያ ሕዝብ ዳግም 100 ዓመት እንደገና ትግል ውስጥ መግባት የለብህም።
አዲስ አበባ ዩኒቨርሲቲ የክብር ዶክትሬት አባታችን የኛ አባት የኛ አባት ተባሉ።
ታግለህ ያመጣኸውን ለውጥ እንደገና ከእጅ እያስወጡት ነው።
ሙስሊሙ ግን የኔ አባት አውቀው የክርስቲያኖቹ ግን ራሳቸው እኔ እኮ ሙስሊሙ ክርስቲያኑ ነው የሚወደኝ አሉ።
አውቀው ነው የሚኮለኩሉ። አውቀው ነው አሁንም ኢማምክን የገደሉት።
ስለዚህ እኒህን ሰው ይዞ በእነዚህ ሰው ፊርማ እያንዳንድ ትለቀማለህ።
አውቀው ነው ወደ ጫካ እንድትገባ ነው ይፈለጋል። ኦነግ የሚባል አካል እንዲኖር በመንግስት ከዚህ ቀደም ድጋፍ ይደረጋል።
ከዚህ ሁሉ የሚያናድደኝ ከዚህ ሁሉ የመጨረሻ የሚያበሽቀው የኦሮሚያ የእስልምና ጉዳይ ምኑ ነው የሚያልፈሰፍስ?
እንዲጠፋ አይፈለግም። ጫካ ውስጥ ተቀምጦ የሚመረጡ ኦሮሞዎች እንዲገደሉ፣ እንዲታሰሩ ምርጥ የሆነ ስትራቴጂ ነው።
ማንም መጥቶ ግዴታ ከጎንደር ካልሆነ ከወሎ ከጎጃም ካልሆነ መሪ አይመረጥልህም ስትባል በኦርቶዶክስም አይመረጥልህም።
ሞኝ አትሁን። ይሄ ሌላ ጥፋት ሌላ ዝም ብለህ እየዘለልክ 5 ሜትር ይዘህ ዝም ብለህ የንጹሐን ዜጋ ኦሮሞን ዋጋ ታስከፍለዋለህ።
በሙስሊሙ አንተ ሙፍቲ መሆን አትችልም።
በተረጋጋና በተጠና መንገዱ መጓዝ አለባችሁ።
የኢትዮጵያ መቼ ነው አንተ የራስህን የምትችለው?
የማንንም አጀንዳ መቀበል የለባችሁም።
ዞር በል በለዋ። እንዴ!
የኦሮሚያ የመጅሊስ ጉዳይ ደግሞ እናንተ ሁሌ አንጋጣችሁ ከሰሜኑ ሊታዘዝ ካልመጣ ብላችሁ አትጠብቁ።
አንድ ሰው ላይ ያስቀምጣል፣ አንተን ሁሌ አንገት እያስደፋ እስከ መቼ ድረስ? አሁንም ቢሆን የሐረሪ ክልል
የኢትዮጵያ ሙስሊሞች 51% የኢትዮጵያ አጠቃላይ የኦሮሞ ህዝብ ነው የሚይዘው።
የአፋር የሶማሌ የእስልምና ጉዳይ፣ የቤኒሻንጉል የእስልምና ጉዳይ፣ የኦሮሚያ የእስልምና ጉዳይ ስብሰባ አድርጋችሁ መጅሊስ አቋቁሙልን።
ቢያንስ በኦርቶዶክስ ቢያቅታችሁ በሙስሊሙ መሪ መሆን ያቅታችኋል። የታላችሁ የታለ ደብዳቤ እኮ አትጽፉም።
የፌዴራሉ መጅሊስ ህዝብም አልመረጠውም፣ እናንተም እውቅና አትስጡት።
ትናንት እኮ ሞጣ አህመድ ጀበል ያቃጠለው ሲሉት ነበር።
ማህተሙን ይዞ እሱ ከፈለገ ከነ ዲያቆን ዳንኤል ክብረት የፈለገውን ያድርግ።
ለምን ጠንካራ ለሙስሊሙ እንደሚቋቋም ስለሚያውቁት ስሙን ለማስጠፋት ማለት ምን አሉት?
ያኔ ከመንግስት ጋር ጦርነታችን ወይም ትግላችን ይለያል ማለት
ሞጣን ከተወለደ አይቶት የማያውቀው አህመዲን ጀበልን ሌሎቹ ምንም ትርጉም ስለሌላቸው ቶሎ ብለው ምን አሉት?
በተቀረጽ እየመጣ ማህበረ ቅዱሳን እያልክ
አህመዲን ጀበል ሞጣ ሄዶ አቃጠለ አሉ።
በመሆኑም መላ ኢትዮጵያውያን share አድርጉልኝ፣ share አድርጉት።
እዩት፣ ሲቀልዱባችሁ ለምን ይሄ ነዋ።
የኢትዮጵያ ዲሞክራሲ ዋና የኢትዮጵያ ዲሞክራሲ እንዳይመጣ ትልቁ ተጽዕኖ ፈጣሪዎች የኢትዮጵያ ዑለማዎች ኢትዮጵያ ውስጥ ዲሞክራሲ እንዳይመጣ ነገ ምርጫ ካለቀ በኋላ አንተ አክራሪ እያሉ ሙፍቲ ደብዳቤ መናገር የማይችሉ፣ ማንበብ የማይችሉ፣ መግለጫ የሚሰጣቸው አማራ ትግራይን የትም አሁን ተመልሰዋል።
እሱ ነዋ። ጠንካራ ስለሆነ እምነቴ ብሎ መናገር ስለሚችል አሁንም የኦሮሞ ሙስሊም ዝም ብለህ እዛ ጠብቅ። ብቻ የሚሰሩ በቤት ውስጥ የሚሰሩ ራሳቸውን ቀና ብለው መናገር ደህንነት እየመጣ ይለቅማል። ዋጋን ታገኛለህ። ከሌላ ሙስሊሙን ማህበረሰብ ያዋረዱ ታምነው የማይታመኑ በራሳቸው ስልጣን
እንደውም ቆጭቷቸዋል የደነገጡት። ያው እንደተቀመጡ ናቸው። ደህንነት እየመጣ ያስገባል።
የሚያራዝሙ ሙስሊሙን የሚያስጠቁ እንደና አሁን ሐሰን ታጁ እነዚህ ሰዎች ህዝቡ ይደግፋችሁ ነበር።
አሁን አትተችም፣ ቤት ግን አታጸዳም። የት አለ? ለምን ነው የሐሰት ዶክመንታሪ ማየት ትችላላችሁ።
ነገ መጠየቅ ነበረበት።
መግለጫ የኦሮሚያ የእስልምና ጉዳይ የሐረሪ የሶማሌ የአፋር የእስልምና ፎቶግራፍ ገብታችሁ ይዘነዋል።
ማን ይጠይቀዋል? ነው ያለው? የኦርቶዶክስ ትዕግስት ይገርመኛል አለ። የእስልምና የፌዴራሉ ተወካዮች ጊዜያቸው አብቅቷልና እውቅና አንስተናል ብትሉ የታባቱ ይሄዳል?
ግን አሁንም በአምባሳደርነት እየመራ ነው ያለ። አሁንም የምንናገረው የኦሮሚያ የእስልምና ጉዳይ ጀግና ከሆናችሁ ግዴታ እነ ሐሰን ታጁ የሚጠመዝዟችሁ እነ ሙፍቲ ብቻ 51% የኢትዮጵያ ሙስሊም ኦሮሚያ ነው።
የትኛው ደህንነት መጥቶ በእናንተ ተጽዕኖ እንደሚያሳድር እንየው። መንግስትን በቀጥታ አብረን እንታገል። መንግስት በሃይማኖት ጣልቃ ገብቷል ብለን ያሊያ ግን ዲያቆን ዳንኤል ክብረት ብሏቸው ነው።
ምንድነው የሚያልመጠምጣችሁ?
ማህበረ ቅዱሳን ሁልጊዜ አታልቅስ።
ለምንድን ነው ፈሪ የሆናችሁ? እናንተ ናችሁ ቦታው ላይ የተቀመጣችሁ እናንተ ፈሪዎች ጭምር ናችሁ።
ቤትህን አጽዳ። ታዛዥ አትሁን። በካድሬ አትመራ።
የሐረሪ
የራስ ቤት አዲስ አበባ አንድ ቀን አስጨፈሩ ነጃሺ ቦታ ብለው አሁን ይቀማል።
የቤኒሻንጉል፣ የአፋር፣ የኦሮሚያ የጎንደርና ግዴታ የመቀሌ የእስልምና ጉዳይ ከምንም percent የማይመጣ ሙስሊም አንተን እንዲያሽከረክርህ እየመረጥክ እዛ ታለቅሳለህ።
በቅርቡ ይቀማል። ምርጫ በኋላ አልሰራችሁበትም ተብሎ ይቀማል። መጀመሪያ በገባችሁ ቃል ተብሎ ማለት ይቀማል ማለት ምን ታመጣለህ?
መጅሊስ ተቋም የለህም።
አንድ አይደለህማ።
አሁን ልጆች ቢገደሉ ኢማምህ ቢገደል የሚጮህልህ የለም።
ተነግሮሃል። እንዳትሆን ካድሬ ተቀምጧል።
ማን ይጮህልሃል? እነ ሙፍቲ ውክልናውን ማን የሰጣቸው?
እየሳቁ ኦነግ ነው የገደልነው ይባላሉ። 40 ዓመት በሙሉ ለኢትዮጵያ እስልምና አንድ አይተናቸው የማናውቅ ደብዳቤ እየጻፉ ስንቱን ሲያሳስሩ የነበሩ ስንት ሲያደርጉ የነበሩ
ከላይ ያለው መሪ እያስገደለ ያለ ያንተ መብት አይጮህልህም። እመነኝ። ኦነግን ነው መንገድ ሲዘጋ ነው አሉ ኢማሙ። ህፃኑ ሚስቱ ከቤት ገብተው ገለው ምንድን ነው ያሉ?
ግማሹን ካፊር ነው ሲሉ የነበሩ ዛሬ በሚዲያ ተሰብኮ ሙፍቲ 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 ተብሎ ከዛስ አንድ ኢማም ደግሞ ይህንን ይሰራዋል።
አይ መንገድ ሲዘጋ መንገድ ቢዘጋ በጥይት መግደል ይቻላል እንዴ? ይሄው አጨብጭበ ቀረ። ምን ታመጣለህ? የሌላ እምነት ቢሆን ግን አገሪቱ እንዴት ትሆን ነበር?
ዛሬ መግለጫ አይሰጥልህ።
ምን ታመጣለህ?
በመሆኑም አሁንም የምንለው የራሳችን ችግር ነው።
አሁንም ከምርጫ በኋላ ተማመን ነው። በቃ እንደውም አንዳንዴ 5 ሜትር ጥምጣም የሚጠመጠሙትን አዲስ አበባ በነ ዲያቆን ዳንኤል ክብረት ተናግሯል።
ጧት ማታ እየመጣ ማህበረ ዘመድኩን ዳንኤል ክብረት እያልክ አታልቅስ። ዳንኤል ክብረት ግልጽ ተመስርቶ አይታችኋል።
መጫወት ያለብን በእነሱ ሜዳ ነው።
እኛ ባማሰልነው እንዳትጨለፉ ተጠንቀቁ እየተባሉ ብዙዎቹ ፖለቲካ አይችሉም።
ከኛ ሜዳ ላይ እንዳይመጣ መስራት አለብን አለ በአደባባይ። አሁን በእኛ ሜዳ እየተጫወተ ነው።
ከገጠር የመጡ ናቸው። ስለዚህ ፖለቲከኞቹ ተጫውተውባቸዋል።
የዑለማዎች ምክር ቤት አዲስ አበባ ሲቋቋም ዳንኤል ክብረት የሙስሊም ስለዚህ
መሪ ነበር። የተማረ በስማም ብሎ ጀመረ ማለት ነው።
እንዴት መግለጫ የሚሰጥ አመራር ያስፈልገናል።
ታምራላችሁ? ለሌላ ሰው አትስጡ። የምናማስለው አለ።
እንዲህ አይነት አመራር ካልመጣ ስለ ፖለቲካ የማያወልቱ ሙስሊም እናንተ 5 ሜትር ጥምጣም እየጠመጠማችሁ ውሸታሞች የራስክን ቤት መጀመሪያ አስተካክል።
ከነሱ ጋር ደህንነት ብቻ ይሄንን ጻፉ ሲላቸው እሺ የሚሉ መሪዎች ማለት ነው። ብዙዎቻችሁ ትንገበገባላችሁ።
ቅዱሳን እያልክ የራሶቻችሁ ደግሞ ሲሆኑ የሃይማኖት አባቶችን የትም አታስፈልጉም ብለህ ገለል አድርገህ የራስክን ተቋም መጀመሪያ ከዛ በኋላ ዑመር እንድሪስ የሚገዳደር ጨለማ
ግን ካድሬዎች በተለይ ማህበረ ቅዱሳን ማህበረ ማን ነው በለው ለውጥ መግለጫ እንዲሰጡ ለመንግስት ደብዳቤ በመስጠት ማብራሪያ እንዲሰጡ ተቋም ምንም ሳይኖር
ጨለማ እንዲገባ ብዙ ህይወት እንዲከፈል ያደረጉ እኔ ትልቅ ሰው ነኝ ጥየው ነው
ካልጋ ትነሳና ማህበረ ቅዱሳን እያልክ
ይቀልዳሉ። ፖለቲከኛ ናቸው። እያንዳንዱ እኛ የሙስሊሙን አይብ አናወጣም ብለን ነው እንጂ የሚሉትን ሁላ ብዙ ነገር ግን ለመከፋፈል መንገድ ይከፍታል ብለን ትተን የኢትዮጵያን ሙስሊም የራስ ሳይሆን የኢትዮጵያ ዲሞክራሲ ጨለማ ውስጥ እንዲገባ ታዛዥ ሁነው ዓላማ አንድም ያበረከቱት ነገር የለም።
ማን ነው አርቲስቶች የተለያዩ እምነቱን የማያውቁ እየገቡ ነው አብረው። መሀል በቃ ምን ትሰራለህ? የራስህን ቤት አጽዳ፣ እውነቱን ነው። ለተቋቋመበት ለኢትዮጵያ ሙስሊም የት አለ?
ምን ታደርጋለህ?
የትኛውን መጽሐፎትን የትኛውን ትምህርቶትን
አንተ ጋር ከነካህ በማስረጃ ይኸውና ብለህ ይኸውና አማናዎትን ያልተወጡ ማለት ነው።
አሁንም ቢሆን ሰው ተፈርቶ ማህበረ ቅዱሳን የሚከስል አዘጋጅ
ሁል ጊዜ ዱዓ የሚያደርጉ ለዶክተር አብይ መሪዎቻችን ሁል ጊዜ ዱዓ የሚያደርጉ ለሙስሊሙ ሳይሆን ነው የሚሉት።
የራስህን ቤት የራስህን ቤት ሳታጸዳ የራስህ ቤት ተዝረክርኮ የራስህ መሪ የለም የራስህን አትተችም። የራስህ ሚዲያ ሄዶ ለምን ነው ብሎ አይጠይቅም።
እኛ መንግስት ሰራ ተብሎ በሚዲያ እንዴት ያሉ አባት እየተባለ ዶክመንተሪ ፊልም ተሰራ፣ ሙስሊሙን የማዘናጊያ። እንዲህ አይነት አባት የት ነበሩ?
ባዶ እንደሆነ ስላወቅን ነው ዝም ያልነው።
የት ነበሩ? የት ነበሩ?
መጮህ ካስፈለገ የፈለግነውን ያክል ማስጮህ እንችላለን።
ታስቦ ነው ለካ እኛ ሞኝ ነን።
ግን የኛ ዑለማ ከአረብ ሀገር የሚላክ ካባ ከለበሱ ነጫጭ 5 ሜትር ጥምጣም ይጠመጥምና በዛ ሙቀት አራት ብርድ ልብስ ይለብስና ይመጣል።
ተጫወቱ። ዩኒቨርሲቲ የክብር ዶክተሬት ሙፍቲ በሚዲያ ተዘመረ። እዛ ለምንድን ነው ታዛዥ ምርጥ ካድሬ ማለት ነው። ይኸው የታለ የሰራችሁ ታቅፋችሁ ቃላችሁን የበላችሁ የአዲስ አበባ ነጃሽ ቦታ ቢሰጠን ሁሉን ነገር
አንድ ደግሞ ገብቷል። በፊት ከትከሻው ነበር የሚያደርግ። አንድ ማን አሚን የሚባል በቃ ለምን እንደው አናውቅም። ከትከሻው ላይ አድርጎ እስልምና አሁን ደግሞ የመጣው ፎጣ ይለብሳል።
ወላሂ ይፈረዳችኋል።
አንድ ፎጣ ይለብሳል። ማለት ቃሲም ታጁዲን ፎጣ ለብሶ መጽሐፉን ፎጣ ይለብሳል።
የውመል ቂያማ እናንተ የውመል ቂያማ ይሄን ወጣት እየተገደለ የውመል ቂያማ እናንተ ይሄን መጅልስ የውመል ቂያማ ቃላችሁን ሳትጠብቁ የውመል ቂያማ ለዚህ አንድ ነገር ሳታበረክቱ ሙስሊሙን ባስጠቃችሁበት የኢትዮጵያ 65 ሚሊዮን ይፋረዳችኋል።
እዛ ይመጣና ጫት ቃሚ በቃ ይለያል። ይሄ እንኳን አመራርና የኢትዮጵያ 65 ሚሊዮን ሙስሊም መሪ ሆኖ ሊያሻግርህ ነውና ፎጣውን ይለብስና ይመጣል።
ወላሂ ይፋረዳችኋል።
ያኛው ከትከሻው ያደርጋል።
እኔ እንዳንድ ግለሰብ የውመል ቂያማ አምኛቸው የከዱ 6 ወር ብለው ስልጣኔ የማይረጋጋ ከሆነ እለቃለሁ ብለው ያስበሉን ብዬ እኔ ራሱ እፋረዳለሁ፣ እጠይቃለሁ እኛ የሰለቸን ካድሬ የኢድ ሶላት ሆኖ ወጣቱ ዝሙት አትሂዱ፣ ሶላታችሁን ስገዱ የሚል ሰው ስንጠብቅ በላይ ገና ይሄዳል።
ይሄኛው ደግሞ ይመጣና ፎጣውን ይለብስና እዛኛው ደግሞ ሻሂ በቃ 15 ኪሎ የሆነ ጆባቸውን ይለብሱና እዛ በኋላ መንግስታችንን ይላሉ። እዚህ ትመጣና ማህበረ ቅዱሳን የራሱ እምነት ነው፣ የራሱ ማስፋፋት አግኝተነው የማናውቀውን ነጻነት በዚህ መንግስት በማግኘታችን ሙስሊሙ የኢድን በዓል እንዲህ እንደከበረ በአማረ ሁኔታ የምናከብረው መንግስት አባል እየሆኗቸው ነው የነሱ።
እንደውም እናንተ ማስታወቂያ እየሰራችሁ ሙስሊሞች ጠዋት ስትነሳ ማህበረ ቅዱሳን ትላለህ፣ ሌሊትም ማህበረ ቅዱሳን ትላለህ። ምንድን ነው የማህበረ ቅዱሳን እያሉ አሁን አርቲስቶች ሁላ ካድሬ እንዲህ እንዲህ አይነት ጠንካራ ለኦርቶዶክስ ካለማ እያሉ እናንተ በነፃ ማስታወቂያ ሚኒስተር ይሆናል።
አንድ ወጣት ይህንን መጠጣት ሂዱ አግቡ፣ ይሄ ነው የሚያዘው ብሎ የሚያስተምር ሰው የለም። የካድሬ ያን የተጻፈልን ትመጣና በቴሌቪዥን የደነቆር ነው አንድ የኢድ እንኳ ቦታ ተሰጥቶ ትመጣና የኢድ አልፈጥር ማድመቂያ ትንገዛገዝልኛለህ።
አንድ እብድ ሲናገር share እያደረጋችሁ ተናደድን እንደ ሙስሊሙ እያላችሁ ምን ይደረግልህ? የራስህ ቤት ተልከስክሶ የራስህ አባት እዛ ተኝቶ አንድ የማይሰራ ለምን የራስህን አታቋቁም?
ምን ታደርጋለህ?
ለምን የራስህን አትጠይቅም? ወሬ ብቻ ነው።
እዛ ትመጣለህ።
እኛ የምንጮኸው እኮ እኔ ለምንድን ነው የምጮኸው? እኔን ለማስመታት እኔን ማን አለኝ ከጀርባዬ?
መንግስት
የእኛ ልጅ ነው ማን ይላል? ያስገርፋል፣ ያስመታል፣ ያሳስራል።
አዋረዳችሁን።
የታለ? ውሸታሞች ናቸው።
አዋረዳችሁን ማንም ይሁን ማን እያዋረደን ያለ የሙስሊሙ ዑለማ ተብለው የተወከሉት ቃላቸውን የማይጠብቁ እንኳን ለወጣቱ አርአያ ሊሆኑ ለራሳቸው የማይታመኑ ማለት ምልክት ማለት የራስ ቆሻሻ መጅሊሳችን ተግባራዊ እየሆነ ነው።
እመኑኝ፣ እነዚህ ዑለማ ተብለው የተቀመጡት ብር ከሰጧቸው በቃ በተለይ የኦሮሚያ መጅሊስ የኦሮሞ ማህበረሰብ በኦርቶዶክስ መሪ መሆን አይችልም በሙስሊሙ መሪ እንዳታደርጉት ሀገር ያፈርሳል እየተባለ የሚሰራው ሴራ ቆሽሿል። ይሄ ቆሻሻ ያሉት ራሳቸው ቆሻሻ አንድ አይሰራም።
እንግዳውማ እንደ ሀቅ ኦሮሞ ዑለማ የለውም፣ ኦሮሞ ሙስሊምነትን አያውቀውም፣ ኦሮሞ የማይታመን ተደርጎ ነው አይደል?
ምን ይሰራል? ውሸታ አንድም የሚተክረን አስበላችሁን።
የኢትዮጵያ 51 በመቶ የእስልምና ተከታይ የሆነው የኢትዮጵያን ሙስሊሞች የሚይዘው የኦሮሞ ማህበረሰብ የመጅሊስ መሪ እንዲደረግ አይፈቀድም።
ያ ሁሉ ድምጻችን ይሰማ። ያ ሁሉ ትግል ባዶ አደረጋችሁ። ወጣቱ ቢገደል፣ ኢማም ቢገደል
አሁንም መፍትሄው የኦሮሞ የእስልምና ጉዳይ ራስህን ነፃ አውጣ ወንድሜ።
አዎ አይፈቀድም። ለዛ እኮ ነው። ለዛ ነው አሁን ከዛ ተመርጦ ከሰሜኑ ክፍል ታማኝ አዎ፣ በመንግስት የሚታመን ካድሬ ማለት ነው።
ሁሌ ከሰሜን የመጣ ሰው ብቻ እየገዛ ሁሌ ተሸካሚውን አትኑር። ወጣቶች የሚገደሉት ፖለቲካ ነው።
ይመጣልና ይቀመጥላል። ከዛ ያሳስራል።
በቃ እዛ አካባቢ እንዳይረጋጋ ይፈለጋል።
እዛ መግለጫ እንስጥ ስትል አስፈቅደህ ነው።
ከዛ መግለጫ ሊሰጡ ሲሉ አይ ኦነግ ነው የገደልነው፣ የኦነግ አክራሪ እስላም ነው የገደልነው ይባላል።
መግለጫ ማን ይሰጥልሃል? አንተ የኢትዮጵያ 51 በመቶ የእስልምና በኢትዮጵያ ካሉ ሙስሊሞች ቁጥር እዚህ ትመጣና ማህበረ ቅዱሳን ማህበረ ቅዱሳን ከኛ ከሙስሊሞቹ ይልቅ በሙስሊሙ አይፈቀድልህም።
እዛ ታለቅስ እናንተ 51%ቱ ኦሮሞ ነው። ግን መሪ እንድትሆን በኦርቶዶክስ ቤተክርስቲያንን ነው ቆይቶ የሚያፈራርሳት።
አንተ ብቻ ይመጣል፣ ደህንነት ይቀመጣል።
ስለዚህ ማህበረ ቅዱሳን ለሙስሊሙ ስጋት አይደለም።
አንተ በቃ ተገዥ ነህ።
ማህበረ ቅዱሳን ሙስሊሙ ስጋት የሆነው ተቋም ስለሌለን እንጂ ማንም ሰው አይደርስልንም።
ከዛ በኋላ ችግር ይፈጠራል። ኦነግ ነው የሚል ስያሜ ደግሞ በጀት እየመደቡ ጫካ ላይ የሚቀመጡ የተወሰኑ ያስቀምጡልሃል።
ማህበረ ቅዱሳን አደብ እንዲይዝም ህገወጥ እንዳይሆንም
ምክንያቱም ከመሀል ጠንካራዎቹን የኦነግ አባል ነው ለማለት ዝንጀሮ የኦነግ ነው፣ እከሌ የኦነግ ነው፣ እከሌ። ከዛ በኋላ ለምንድን ነው የስም ማጥቆሪያ ማስያዣ እንድትሸማቀቅ ማለት ነው።
ኖርህ ደብዳቤ ማህበረ ቅዱሳን ማብራሪያ እንዲሰጥ ይጠይቅ ነበር።
አሁንም
ጀግና ተቋም ቢኖር ማለት ነው። ስለዚህ ማህበረ ቅዱሳን እንደው የኢትዮጵያ ሙስሊሞች ስጋት አይደለም።
አሁንም በተደጋጋሚ የምናገረው ከአሁን በኋላ የራስህን ቤት አጽዳ።
ማህበረ ቅዱሳን እንደውም እነሱ እንደሚሉት በፖለቲካ ውስጥ ገብቶ ቤተ ክርስቲያኗን ይበትናታል።
አስተምህሮቱ አያስፈልገንም፣ የራሳችን አባቶች አሉን የራሳችን የእነሱን post አታደርጊ።
አትሁኚ፣ አባት ጠይቂ፣ ማህበረ ቅዱሳን እንዲህ አሉን አካሄዳለን ብለው እነሱ እየተከራከሩ ነው። ስለዚህ ከእነሱ ውስጥ ገብተህ ከምትዘባርቅ ምንም አታመጭም።
በነፃ ማስታወቂያ ሚኒስተር አትሁኚ። ማህበረ ቅዱሳን ምንም ይሄ ነው
አባቶችሽ የአንቺ ዑለማ ያልሻቸው ውሸታሞች ናቸው።
ማህበረ ቅዱሳን documentary ጧትም ማታም ከምትሰራ የራስህን ቤት ስራ።
ይኸው መጅሊስን አያቋቁሙም። ይኸው ጊዜ 6 ወር አሉ። 6 ወር አለፈ፣ ዓመት ከ6 ወር ወሬ የለም።
የራስህ ቤት ተጨማልቆ ማንም መሪ የሌለ ቦታ ዶክተር አብይ እንዳትከስ ይኸው ነጃሽ ቦታ ተሰጠ።
ይኸው የመስገጃ ነጃሽ ቦታ ተሰጠ። ይኸው ደብዳቤ ጽፈው አሳገዱት።
ማን ይጠይቃል?
የራሳችን ይኸው ያልመረጥናቸው ሰዎች ያ ሁሉ ትግል ቀረ።
ማን ይጠይቃል? የትኛው ሙስሊም ሚዲያ ነው መጅሊስ ምን ሆኖ ነው ብሎ ሄዶ የሚጠይቅ?
ለውጥ የለም።
የለም፣ አይጠይቅም።
ምንም ጸጥ ረጭ ደህንነት ነው የሚመራው።
ውሸት ውሸታ ዝም ብለህ ከድጃ ፋጡማ ዝም ብላችሁ ዑለማ፣ የትኛው ምክር ቤት የትኛው ማን የመረጠው?
ሙስሊሙ የት የመረጥ ነው? የትኛው ፖለቲካ ነው? ዝም በሉ ወይ ዝም በሉ። በተቀር የማንንም post እከሌ ተሳደበ ተሳደበ እያላችሁ ሞኝ ጨዋታውን በእነሱ ሜዳ ነው የምንጫወተው።
ዶክተር ዳንኤል ክብረት ዳንኤል ክብረት ምን ያህል በግልጽ ነገር ስለተሳደበ እስልምና ምን ያደርጋል?
ተጫወቱ።
አንድ ስደተኛ አንድ ተራ ሰው ስለተሳደበ እኔ አሁን ኦርቶዶክስን ስሳደብ ቅንጣት ታክል ኦርቶዶክስ ገና ነገ ደግሞ ሌሎችንም ሙስሊሙን ስነ ልቦና ለመጉዳት ገና ሌላ ደግሞ ሰው ይገላሉ።
ስለዚህ ካለቀ አንተ በጩቤ እስከሚወጉ እየመረጠ ምኗ ክብሯ ይቀንስ? እኔ ስለ የለም። የራስህን ቤት አስተካክል ወንድሜ።
ገና ከኡስታዞች ደግሞ ተመርጦ ምን ታመጣለህ?
መጅሊስ ማንም እየተጨማለቀበት ነው። መጅሊስ አማናውን አልተወጣም።
ምን ታመጣለህ? የራስህ ተቋም ምንድነው ነገሩ ብሎ የሚያጣራ አካል የለህም።
ቦታ የለህም። የሙስሊም ወጣት መሪ የለህም።
ምን ታመጣለህ?
የኢትዮጵያ ሙስሊም ይኸው የሞትክበት የተሰደድክበት ይኸው እስካሁን አልተቋቋመም።
ትጮኻለህ። እዛ ማህበረ ቅዱሳን ትላለህ። እሺ፣ ማህበረ ቅዱሳን ምን ያድርግልህ?
ስንት ጊዜው?
ማስረጃ አለ፣ ሂድና ክሰሰው። የሚከስልህ ተቋም አለ።
አንድ ነን አንድ ነን ተብሎ የተዘመረው ይኸው ባዶ።
የራሱን ስራ እየሰራ ነው። አስር የራስህን ቤት ሳታዘጋጅ ማህበረ ቅዱሳን ማህበረ ቅዱሳን ዳንኤል ክብረት ዘመድኩን ዘመድኩን በቃ ታዲያ ምን ይደረግ?
አሁንም መፍትሄው እንደ ታጠቅ ምልከታ share አድርጉላቸው።
ትናንትም ዘመድኩን ዛሬም ዘመድኩን፣ ስነሳም ዘመድኩን፣ ያኛውን ስታየው ዘመድኩን፣ እሪ ብላችሁ ሞታችሁ ምንድነው ይሄን ያህል
መፍትሄው የኦሮሚያ የእስልምና ጉዳይ ጠንካራ መሆን አለበት። ሁሌ ከሰሜኑ ካልታዘዝኩ ብለህ ራስህን አታጎርቀርቃችኋል። እንደገና በኦሮሚያ ክልል ያላችሁ ወጣቶችን ብስል ሁኑ፣ የተረጋጋ ከተማችሁን ጠብቁ፣ ሞኝ አትሁኑ።
የኢትዮጵያ ሙስሊም ሶማሌም ሙስሊም ነው፣ አፋርም ሙስሊም ነው፣ ሐረርም ሙስሊም ነው፣ ኦሮሞም ሙስሊም ነው፣ ሁሉም ሙስሊም ነው ሀገሪቱ። ግን ወንድ ጀግና ሆኖ ተቋም የሚያደርግ ጠንካራ ሰው የለም።
በእናንተ ላይ ቁማር ተቋሙን ስለዚህ ልክ እንደሌላው አካባቢ አካባቢያችሁን ጠብቁ።
ምንም ወሬ ብቻ ነው።
አካባቢያችሁን አታንድዱ።
ሌሎቹ ግን በዚህ ሌላ ያሰማራሉ፣ በዚህ ደግሞ ስራቸውን ይሰራሉ።
አካባቢያችሁ ላይ ነቅታችሁ መጠበቅ ብስለት በተመራ መንገዱ መሄድ ነው ያለባችሁ።
የታለ ተሰብስበህ አንድ መፍትሄ ለምን የማትሰራው?
በደመ ነፍስ የውስጥ ጀግና ነው የምትሆኑ።
የንጹሃን ዜጎችን ሽማግሌው ሁላ ከውስጥ ክርክር ካለ ጆባውን እያወለቀ ጠረጴዛ ነው የሚደበድብ።
ንብረት የሚያቃጥሉትን ወይም ሌላ ጥቃት የሚያደርሱትን መቃወም አለባችሁ። ወጣቱ የኦሮሚያ ሕዝብ ዳግም 100 ዓመት እንደገና ትግል ውስጥ መግባት የለብህም።
ከውጭ ግን ከሆነ ጸጥ ነው። የራስህን ቤት አስተካክል።
ታግለህ ያመጣኸውን ለውጥ እንደገና ከእጅህ እያስወጡት ነው።
ከዛ ውጭ
አውቀው ነው የሚኮለኩሉህ። አውቀው ነው አሁንም ኢማምክን የገደሉት። አውቀው ነው ወደ ጫካ እንድትገባ ነው ይፈለጋል። ኦነግ የሚባል አካል እንዲኖር በመንግስት ከዚህ ቀደም ድጋፍ ይደረጋል። እንዲጠፋ አይፈለግም።
ለምንድን ነው የገደሉት?
ጫካ ውስጥ ተቀምጦ የሚመረጡ ኦሮሞዎች እንዲገደሉ፣ እንዲታሰሩ ምርጥ የሆነ ስትራቴጂ ነው።
የገደሉት ዓላማ ማን ወንድ ሄዶ አጣርቶ በቪዲዮ ጉዳዩ ይሄ ነው ብሎ ማን ይላል?
ሞኝ አትሁን።
ኦነግ ስለሆነ ገደሉት ይላል አንዱ።
ይሄ ሌላ ጥፋት፣ ሌላ ዝም ብለህ የዘለልክ 5 ሜትር ይዘህ ዝም ብለህ የንጹሐን ዜጋ ኦሮሞን ዋጋ ታስከፍለዋለህ።
ማንኛውም ትንተና ይሰጣል። እቤት ገቡ፣ ገደሉት። በቃ ኢማም ሲገደል ትንሽ በኦርቶዶክሶች ተገድለዋል የሚል ነበር።
በተረጋጋና በተጠና መንገዱ መጓዝ አለባችሁ።
ምናልባት መንግስት ላይ አመፅ እንዲነሳ ሊሆን ይችላል።
የማንንም አጀንዳ መቀበል የለባችሁም።
ኢማማችን ተገደለ ብሎ ወይም ደግሞ የተገዙ ሊሆኑ ይችላሉ።
የኦሮሚያ የመጅሊስ ጉዳይ ደግሞ እናንተ ሁሌ አንጋጣችሁ ከሰሜኑ የሚታዘዝ ካልመጣ ብላችሁ አትጠብቁ።
የሙስሊሙን ስነ ልቦና ለመጉዳት ለመበቀል ማን ያጣራል? ማን ሄዶ ይጠይቅላል? ማን ቪዲዮ ይሰራል?
የኢትዮጵያ ሙስሊሞች 51% የኢትዮጵያ አጠቃላይ የኦሮሞ ሕዝብ ነው የሚይዘው።
ማን አለህና ላንተ ተወካይ? ማን? ተቀበረ፣ አለቀ። ኢማሙ ተገደለ፣ ሚስታቸውም ተገደለች።
ቢያንስ በኦርቶዶክስ ቢያቅታችሁ በሙስሊሙ መሪ መሆን ያቅታችኋል።
የ3 ወር ህፃን አብራ ሞተች። ከተወሰኑ ሰዓታት በኋላ ሞተች።
የት አላችሁ እናንተ?
በቃ ጡት የለም፣ የሚያጠባት የለም፣ ወዲያው ሞተች።
የታለ ደብዳቤ እኮ አትጽፉም። ትናንት እኮ ሞጣ ሲቃጠል አህመዲን ጀበል ነው ያቃጠለው ሲሉት ነበር።
ዶክመንተሪ ፊልም ማን ይሰራል? ማን ይሄንን ያቀርብልሃል?
ለምን ጠንካራ ለሙስሊሙ እንደሚቋቋም ስለሚያውቁት ስሙን ለማስጠፋት ማለት ነው።
የትኛው ተቋም የትኛው ተቆርቁሮ መግለጫ ይሰጥልሃል? ኢማም ሌላም ምክትል ኢማም ደግሞ ቆስሏል።
ምን አሉት? ሞጣን ከተወለደ አይቶት የማያውቀው አህመዲን ጀበልን ሌሎቹ ምንም ትርጉም ስለሌላቸው ቶሎ ብለው ምን አሉት?
ማን ይናገርልሃል? የለማ፣ መሪ የለህማ። ባዶ እኮ ነው። የታገልከው ነፃነት እንዲመጣ ድምጻችን ይሰማ ያልከው፣ የተሰደድከው፣ የተገረፍከው፣ ሲቀልዱባችሁ ለምን?
አህመዲን ጀበል ሞጣ ሄዶ አቃጠለው፣ እዩት ሂጃብህን የተነጠቅከው መሪ እኮ የለህም።
ይሄ ነዋ።
ባዶ እኮ ነው የሆንከው።
እሱ ነዋ።
ጠንካራ ስለሆነ እምነቴ ብሎ መናገር ስለሚችል አሁንም የኦሮሞ ሙስሊም ሰኔ 23 ሃጫሉ ተገሎ በጎራዴ ክርስቲያን አይወለድም ብሎ ያለው ታማ ለሞተችው እናት ሐምሌ 13 ቀን ነው የሞተችው።
ምንድን ነበር ያለው? ነገ ምርጫው ካለቀ በኋላ አንተ አክራሪ እያሉ ሙፍቲ ደብዳቤ ማህተም ይረግጣሉ። እየመጣ ይለቅማል።
ግን ምንድነው ያለ ሐሰን ታጁ?
አማራ ክልልም ትግራይም አሁን ተመልሰዋል።
እኔ የሚገርመኝ የኦርቶዶክስ ትዕግስት ነው ብሎ post አደረገ።
እንደውም ቆጭቷቸዋል የደነገጡት።
ሐሰኔ ሐሰኔ እንዲህ አይነት ሙናፊቆች ሙስሊሙን እያስመቱ አምባሳደር ሆነው ሲመረጡ አንተ እዚህ ታለቅሳለህ ምን ትሰራለህ?
ያው እንደተቀመጡ ናቸው። ደህንነት እየመጣ ያስገባል። አሁን አትተችም፣ ቤትህን አታጸዳም። ማለት እነዚህ ሰዎች ህዝቡ ይደግፋችሁ ነበር።
የኦሮሚያ እኔ መልእክት የመጅሊሱን ካድሬ አላውቅህም በለው።
ነገ መግለጫ የኦሮሚያ የሐረሪ፣ የሶማሌ የአፋር ሁናችሁ እስልምና የፌዴራሉ ተወካዮች ጊዜያቸው
ምን ይሰራላል? ምንም አይሰራም። ማነው የመረጣቸው? ጊዜያዊ ነው። 6 ወሩ አልፏልና እውቅና አንስተናል ብትሉ ይሄዳል።
ኢማሙም ተገድሏል። ሚስታቸው ተገደለች።
የትኛው ደህንነት መጥቶ በእናንተ ተጽዕኖ እንደሚያሳድር እንየው።
የሶስት ወር ህፃን ትንሽ ቆይታ የሚያጠባት አጣ ሞተች።
መንግስትን በቀጥታ አብረን እንታገል።
እዚህ በላይ ውርደት አለ?
መንግስት በሃይማኖት ጣልቃ ገብቷል ብለን ያለያ ግን ዲያቆን ዳንኤል ክብረት ብሏቸው ነው።
መሪ ኢማሙ ተገድሏል። በቃ የሚያሰግድ ሌላውን ወጣት ሌላ ስም ስጠው።
ማህበረ ተብሎ ተገደለ፣ አታልቅስ።
ሰልፍ አትውጡ ጀዋር ብሎ ተገደለ። ፖለቲካ ነው፣ ችግር የለም።
ቤትህን አጽዳ። ኢማምህ ላይ ግን የአይነት ግድያ ሲፈጸም
ታዛዥ አትሁን። በካድሬ አትመራ። ማንም ሰው ሂዶ ቪዲዮ ቀርጾ ስለ ጉዳዩ የሚያስረዳ እንኳ የለም።
የራስህ ቤት ሳይጸዳ የሰው ቤት ይኸውም አዲስ አበባ አንድ ቀን አሰፈሩ ነጃሺ ቦታ ብለው አሁን ይቀማል።
ያንተ ደም እኮ እንደ ውሻ ነው እንዲፈሰው የሚቀረው። ለምን?
በቅርቡ ይቀማል። ምርጫ በኋላ አልሰራችሁበትም ተብሎ ይቀማል።
የለህማ ተቋም ሆዳደሮች ናቸው።
መጀመሪያ በገባችሁ ቃል ተብሎ ማለት ይቀማል ማለት ምን ታመጣለህ?
እድሜያቸው ብቻ ነው እንጂ ትልቅ ለእስልምና ጠብ የሚል የማይሰሩ ሆዳደሮች ካድሬዎች ውሸታሞች እንዳትሆን ካድሬ ተቀምጧል።
አንድ አይደለህም። ተነግረዋል። አንድ ናቸው። ከላይ ከመጅሊስ የተቀመጡት እነ ሙፍቲ ውክልናውን ማን ነው የሰጣቸው?
ቀጣፊዎች ቃላቸውን የማያከብሩ ወጣቱን የሚያስጠቁ እስልምና አንድ ታይተናቸው የማይሄዱ ደብዳቤ እየጻፉ ስንቱ ሲያሳስሩ የነበሩ ስንት ሲያደርጉ የነበሩ
40 ዓመት በሙሉ ለኢትዮጵያ እስልምና አንድ አይተናቸው የማይሄዱ እድሜያቸው ያረጀ የጃጀ ቦታ የማይለቁ አስበሉን። ምን ይሰራሉ?
ግማሹን ካፊር ነው ሲሉ የነበሩ ዛሬ በሚዲያ ተሰብኮ ሙፍቲ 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 ተብሎ የሚያሳዝነኝ የኦሮሚያ ምን ታመጣለህ?
ምንም አይሰራልህም። አቦ ያስገድልሃል። ያስገድልሃል። ከዛ ይኸው አጨብጭበ ቀረ። የኦሮሞ የኦሮሚያ መጅልስ
ዛሬ መግለጫም አይሰጥልህ። ምን ታመጣለህ?
የኢትዮጵያ ሕዝብ ቁጥር ብዙ
በቃ አሁንም ከምርጫ በኋላ ተማመን ነው በቃ።
የኢትዮጵያ በቃ የሚገደል የኦሮሞ በቃ አንድ አይነት ፖለቲካ እንዲኖረው
እንደውም አንዳንዴ 5 ሜትር ጥምጣም የሚጠመጠሙትን አዲስ አበባ በነ ዲያቆን ዳንኤል ክብረት ተመስርቶ አይታችኋል።
የኦሮሞ ሕዝብ በኦርቶዶክስ መሪ የለውም።
እኛ ባማሰል ነው እንዳትጨለፉ ተጠንቀቁ እየተባሉ ብዙዎቹ ፖለቲካ አይችሉም፣ ከገጠር የመጡ ናቸው።
ሙስሊሙም ደግሞ መሪ እንዳይሆን ከሰሜኑ ካልመጣ
ስለዚህ እኔ ፖለቲከኞቹ
የሰሜኑ ክፍል ደግሞ ይታወቃል።
የሙስሊም የተማረ ፖለቲካውን ጠንቅቆ የሚያውቅ ወቅታዊ ሁኔታን መግለጫ የሚሰጥ አመራር ያስፈልገናል።
የሰሜኑ ደህንነቱ ጋር ነው አብሮ የሚሰራ። እዛ ሲገደል በኦሮሚያ አካባቢ የኦነግ ነው ይባላል። እሺ ግደሉት።
እንዲህ አይነት አመራር ካልመጣ እዛ ገጠር ስለ ፖለቲካ የማያውቅ ደህንነት ብቻ ይህንን ጻፉ ሲላቸው እሺ የሚሉ መሪዎች ሙስሊሙን ያስጨፈጭፉታል።
ዘረኛ አይደለሁም። የኦሮሞ ሕዝብ ዲሞክራሲ በኢትዮጵያ የሚመጣ የኢትዮጵያ ዲሞክራሲ የሚመጣ እውነታው የኢትዮጵያ ሙስሊሞች መብት ሲከበር ነው።
አሁንም ዋጋ እንከፍላለን። የራስህን ቤት መጀመሪያ አስተካክል።
የኦርቶዶክስ መብቷ ሲከበር ነው።
ማህበረ ቅዱሳን እያልክ አትጩህ።
ስለዚህ ኦርቶዶክስም ሰላሟን ታገኛለች።
የራስህ ደካማ ልፍስፍስ የሆኑ የሃይማኖት አባቶችን የትም አታስፈልጉም ብለህ ገለል አድርገህ የራስህን ተቋም መጀመሪያ መስርት።
ችግር የፈጠሩ ሰዎችን በቁጥጥር ስር እንዲውሉ ይረዳል። ሀገር ሰላም ሆኖ ተረጋግቶ ዲሞክራሲ የተረጋጋች ሀገር እንዲሆን ይፈለጋል።
ከዛ በኋላ ማህበረ ቅዱሳን በለው ማህበረ ማን ነው በለው የሚገዳደር መግለጫ እንዲሰጡ ለመንግስት ደብዳቤ በመስጠት ማብራሪያ እንዲሰጡ የሚጠይቅ ተቋም ይኑር።
ይሄ ከሰሜኑ አካባቢ ኦሮሞን ሁሌ ምክንያቱም እናንተ አማርኛ ነው የምትሰሙ።
ምንም ሳይኖር በተናጠል ዝም ብለህ ካልጋ ትነሳና ማህበረ ቅዱሳን እያልክ ብትጮህ ማስታወቂያ ሚኒስተር ናት።
አማርኛ ቋንቋ ደግሞ ሁሌ የሚነገር ኦሮሞ አራጅ ነው፣ ኦሮሞ ገዳይ ነው፣ ኦሮሞ እንዲህ ነው እየተባለ ሲሆን ሌላ ቋንቋ አሰማ ሌላ አይነት ትምህርት ተሰጥቶ ስለማያውቅ ስታድግ ጀምረህ ኦሮሞን እንደ ሰው የማትቆጥር ሰዎች አላችሁ።
ማን ነው ማህበረ ቅዱሳን እያሉ አሁን ደግሞ አርቲስቶች እነዚህ የተለያዩ እምነቱን የማያውቁትም እየገቡ ነው አብረው ማህተሜ ማህተሜ እያሉ በቃ ማስታወቂያ ምን ትሰራለህ?
እናንተ አንዳንድ ስላላችሁ ችግር የለም። ግን ስለማይገባችሁ ማለት
የራስህ ቤት አለ አይደል እንዴ? የራስህን ቤት አጽዳ።
ስለማይገባችሁ ኦሮሞ ስለ ኦሮሞ ሁሌ የሚነገርህ በራስህ አማርኛ ገደል ግባ፣ አንተ ግባ ትባላለህ ማለት ነው።
የሰው ቤት እዛ እውነቱ ነው። ማህበረ ቅዱሳን ለተቋቋመበት ዓላማ እየሰራ ነው። በቃ እየሰራ ነው። ምን ታደርጋለህ? እየሰራ ነው ለራሱ። አንተ ጋር ከነካ በማስረጃ ይሄውና ብለህ ክሰሰው።
ቆሻሻ እንደ ሐሰን ታጁ አይነት ሙስሊሙን በሉት የሚል የሚያስደበድብ እኔ እያልኩ ያለሁት ማንንም አይደለም።
ማህበረ ቅዱሳን በማስረጃ ሄደህ ክሰሰው። የሚከስልህ አካል መጀመሪያ አዘጋጅ።
ለእኔ እንዲሆን የምፈልገውን ለወንድሜ እንዲሆን እፈልጋለሁ።
የራስህን ቤት የራስህን ቤት ሳታጸዳ የራስህ ቤት ተዝረክርኮ የራስህ መሪ የለም።
የኦሮሚያ የእስልምና ጉዳይ በአስቸኳይ መግለጫ መስጠት አለበት።
የራስህን አትተችም። የራስህ ሚዲያ ሄዶ ለምን ነው ብሎ አይጠይቅም።
ያልመረጥነው እስከ መቼ?
የራስህን ቦታ አትሰራም።
የአዲስ አበባ የእስልምና ጉዳይ፣ የሐረሪ የእስልምና ጉዳይ፣ የሶማሌ የእስልምና ጉዳይ፣ የአፋር የእስልምና ጉዳይ፣ የቤንሻንጉል የእስልምና ጉዳይ ምን ትሰራለህ?
እዛ ትሄድና እዛ ማዶ አታልቅስ ወንድሜ፣ ነፃ ማስታወቂያ ሚኒስተር አትስራ። እኛ ብንጮህ ከላይ ባዶ እንደሆነ ስላወቅን ነው ዝም ያልነው። መጮህ ካስፈለገ የፈለግነውን ያክል ማስጮህ እንችላለን። ግን የኛ ዑለማዎች ከአረብ ሀገር የሚላክ ካባ ከለበሱ ነጫጭ 5 ሜትር ጥምጣም ይጠመጥምና በዛ ሙቀት አራት ብርድ ልብስ ይለብስና ይመጣልሃል።
ምን ትሰራለህ? ምን ይሰራልሃል? ይሄንን እኛ አልመረጥነው፣ አንተ አልመረጥከው። እኔ ምንም የኦርቶዶክስ ችግር የለብኝም።
አንድ ደግሞ መጥቷል። በፊት ከትከሻው ነበር የሚያደርግ አንድ ማን አሚን የሚባል ለምን እንደው አናውቅም።
የኦርቶዶክስ እምነት አከብራለሁ። ምንም ችግር የለብኝም።
ከትከሻው ላይ አድርጎ አሁን ደግሞ ፎጣ ይለብሳል።
የማህበረ ቅዱሳን ደግሞ የመጣው ፎጣ ይለብሳል። በቃ አንድ ፎጣ ይለብሳል።
ለራሳቸው እኔ ኦርቶዶክስ የራሳችን ችግር ከኛ ውስጥ መጥቼ ደግሞ ፈተፍታለሁ የምትል ካለ አንተ አታስፈልግም፣ ዞር በል እዛው ቆሻሻህን ይዘህ ከኛ ውስጥ አትግባ።
ጫት ቃሚ ማለት ቃሲም ታጁዲን የሚባል ፎጣ ለብሶ ነው። በፀሐዩም ፎጣ ይለብሳል። እዛ ይመጣና ጫት ቃሚ በቃ ይለያል። ይሄ እንኳን አመራርና የኢትዮጵያ 65 ሚሊዮን ሙስሊም መሪ ሆኖ ሊያሻግርህ ነውና ቀርቶ
እኔ አሁን እየተናገርኩ ያለሁት በራሴ በእስልምና ጉዳዮች የራሳችን ድክመት ነው።
ፎጣውን ይለብስና ይመጣል።
ማህበረ ቅዱሳንም አልደረሱብንም።
ያኛው ከትከሻ ያደርጋል። ይሄኛው ደግሞ ይመጣና ፎጣውን ይለብስና እዛኛው ደግሞ ሸህዬ ደግሞ በቃ 15 ኪሎ የሆነ ጆባቸውን ይለብሱና ከዛ በኋላ መንግስታችንን ይላሉ።
ቢደርሱም ደግሞ ተቋም ካለ ማብራሪያ እንዲሰጡ ማስረጃ ካለ በህግ ታቀርባቸዋለህ። የራስህን ቤት አጽዳ ነው የራስ የሃይማኖት ቦታ ተሰጥቶሃል ራስን እያሳገድክ ያለው መስጂዶች የሚታሸጉት በራስህ ነው።
እኛ የሰለቸን ካድሬ ነው። የዒድ ሶላት ሆኖ ወጣቱ ዝሙት አትሂዱ፣ ሶላታችሁን ስገዱ የሚል ሰው
ስለዚህ የኛ ውስጥ የተሰገሰጉ ስመ ሙስሊም ሙናፊቆች ለቀው ለሙስሊም የሚቆረቆር አባት ይምጣ።
አግኝተነው የማናውቀውን ነጻነት በዚህ መንግስት በማግኘታችን ሙስሊሙ የኢድን በዓል እንዲህ እንደከበረ በአማራ ሁኔታ የምናከብረው መንግስት ካድሬ አንድ ወጣት ይህንን መጠጥ አትሂዱ፣ አግቡ፣ ይሄ ነው የሚያዘው ብሎ የሚያስተምር ሰው የለም።
በቃ ሌላ ነገር የለም። የሙስሊም ተቆርቋሪ የሆነ አባት ሲመጣ ለኦርቶዶክስም ሰላም ይመጣል። በሙስሊሙ የሚያከሩ ወይም ሌላ ሀሳብ ያላቸውን አሳልፎ ይሰጣል። በኦርቶዶክስም በኩል ችግር ካለ ደግሞ ለምንድን ነው ብሎ ይጠይቃል።
የካድሬ ያን የተጻፈልን ትመጣና በቴሌቪዥን የደነቆርነውን ሙስሊሙን እያስጠቁ እስካሁን ይኸው ትመጣና የኢድ አልፈጥር ማድመቂያ እዛ ትንገዛገዝልኛለህ።
ነገር ግን ሙስሊም ያልመረጣቸው ደህንነቶች አንድ የኢድ እንኳን ቦታ ተሰጥቶ በህገ መንግስቱ ፍቃድ ተሰጠ። በኢትዮጵያ ሙስሊሞች እንደ ሰው እንደ ኢትዮጵያዊ የተቆጠሩት ገና 2 ወርህ ነው።
ምን ታደርጋለህ?
ከዚህ በላይ ውርደት አለ። ከዚህ በላይ ሞት አለ።
እዛ ትመጣለህ። የእስልምና እምነት በነጻነት እንዲህ በደመቀ የምናከብረው መንግስት ባደረገ ሃይማኖት ይህንን
የኢትዮጵያ ሕዝብ ቁጥር የምናውቀው የት አካባቢ ነው? አርሲ ነው? ባሌ ነው? ሐረር ነው? ድሬዳዋ ነው?
አዋረዳችሁ።
ሶማሌ ነው?
አፋር ነው?
አዋረዳችሁ።
ቤኒሻንጉል ነው?
ማንም ይሁን ማን እያዋረደን ያለ የሙስሊሙ ዑለማ ተብለው የተወከሉት ቃላቸውን የማይጠብቁ እንኳን ለወጣቱ አርአያ ሊሆኑ ለራሳቸው የማይታመኑ የሙናፊቅ ምልክት የራስ ቆሻሻ መጅሊሳችን ቆሽሿል።
ግን ጥቂቶች ያሽከረክረዋል በራስ ካድሬ። በራስ በራስ ካድሬ ነው እኛን እየጎዱን ያሉ የእውነት ልንገራችሁ ከ101% አልጎዱንም። ማህበረ ቅዱሳን እኛን እየጎዳን ያለ የራሳችን መጅሊስ የሚባል ካድሬ ካድሬ ናቸው።
ይሄ ቆሻሻ ያሉት ራሳቸው ቆሻሻ አንድ አይሰራም። የተጻፈላቸውን ደብዳቤ እየጻፉ ሰው የሚያስመቱ፣ የሚያሳስሩ፣ የሚያሳሽጉ፣ አንድ ተቋም የማይፈጥሩ ውሸታሞች በዑለማ ስም ተጠራቅመው እኛን የሚበዘብዙ ከደህንነት ጋር የሚሰሩ ድምጻችን ይሰማ በለው ምን በለው ውሃ የከተቱ የሙስሊም ሚዲያም የለም።
አንድም የሚተክረን የለም። አስበላችሁን። ያ ሁሉ ድምጻችን ይሰማ፣ ያ ሁሉ ትግል ባዶ አደረጋችሁ። ወጣቱ ቢገደል፣ ኢማም ቢገደል አሁንም መፍትሄው የኦሮሞ የእስልምና ጉዳይ ራስህን ነፃ አውጣ ወንድሜ።
ውሸት ነው። ጅላት ሁኑ።
ሁሌ ከሰሜን የመጣ ሰው ብቻ አንተን እየገዛ ሁሌ ተሸካሚ ወጣቶች የሚገደሉ ፖለቲካ ነው።
ግን አንዱን መሳደብ ለሙስሊም መቆርቆር የሚመስል ካለ ሞኝ ነህ። አማራን መሳደብ ሙስሊምነት የሚመስላቸው አላችሁ።
በቃ እዛ አካባቢ እንዳይረጋጋ ይፈለጋል።
አማራን መሳደብ ብሔርን መግለጫ የሚሰጥ
ኦርቶዶክስን መሳደብ ሙስሊም የለም። ማን ይሰጥልሃል?
ሙስሊሙንም ያስጎዳል።
አንተ የኢትዮጵያ 51% የእስልምና በኢትዮጵያ ካሉ ሙስሊሞች 51% ኦሮሞ ነው።
ክርስቲያንን መሳደብ ሙስሊምነት የሚመስላችሁ ካላችሁ ተሳስታችኋል። ሃይማኖት ክብር ነው።
ግን መሪ እንድትሆን በኦርቶዶክስም አይፈቀድልህም፣ በሙስሊሙም አይፈቀድልህም።
የሁሉንም አክብር። የራስህን ቤት መጀመሪያ አጽዳ። ዳንኤል ክብረት እያልክ ማትጩ ዳንኤል ክብረት ነግረዋል።
አንተ ብቻ ይመጣል፣ ደህንነት ይቀመጣል።
በራሳቸው ሜዳ እንጫወታለን አለ።
አንተ በቃ ተገዥ ነህ። ከዛ በኋላ ችግር ይፈጠራል።
አንተ እኮ የራስህ ድክመትም አለ።
ቤተ መንግስት አንዱ የሚል ስያሜ ደግሞ በጀት እየመደቡ ጫካ ላይ የሚቀመጡ አንተ ምናምን ብለህ ምክንያቱም ጠንካራዎቹን የኦነግ አባል ነው ለማለት።
ኦነግ ነው ኡስታዝ በጀት እየመደቡ ለፖለቲካ ያስቀምጡልሃል። ይሄ ሰው ለእኔ አይጎዳኝም ብለህ አትልም። በፖለቲካ መለያየት ሌላ ጉዳይ ነው።
አህመዲን ጀበል የኦነግ ነው፣ እከሌ ኦነግ ነው፣ እከሌ ከዛ በኋላ ለምንድን ነው የስም ማጥቆሪያ ማስያዣ እንድትሸማቀቅ
ግን አንዱ ኡስታዝ ቤተ መንግስት ብታየው በስድብ ነው የምትወርዱበት። ስለዚህ ማንም ሰው ፈራ። የራሳችሁም ድክመት አለ።
አሁንም እኔ
እወቁ። የሌላ እምነት የመጣ ጊዜ ከሌ መጣ ትላለህ።
አሁንም በተደጋጋሚ በቀጥታ ሁሌ የምናገረው ካሁን በኋላ የራስህን ቤት አጽዳ።
የራስህ አንድ ኡስታዝ አሁን ቤተ መንግስት ብታየው እንዴ ለሆነ ጉዳይ ሊጠቅመን ይችላል ብለህ አትልም።
ሀዲጃ ፋጡማ ይሄ በአረብ ሀገር ያለች እህቴ ሞኝ አትሁኚ።
አንተ የከሌ አለቅላቂ፣ አንተ የከሌ ደጋፊ ብለህ ራስህን የምትሰድበው። ስለዚህ እዛ ቦታ ማን ጠይቂ።
የራስሽን ማን ይሄዳል?
ማህበረ ቅዱሳን እንዲህ አሉን እያልሽ አታልቅሺ።
እዛ ቦታ ማን ይሄዳል? አንድ ኡስታዝ ቤተ መንግስት አማካሪ ቢደረግ ሁሉ ሰው ኡስታዙ ላይ እነ ዘመዶቹ በሚስቱ በልጁ በቃ የሌለ ታሪክ እያመጣ ስትሰድበው ነው ሌሎቹ ግን አያደርጉም፣ ብስል ናቸው።
የእነሱን post አታድርጊ። በነፃ ማስታወቂያ ሚኒስተር አትሁኚ። ምንም አታመጭም። አባቶችሽ የአንቺ ዑለማ ያልሻቸው ውሸታሞች ናቸው። ይኸው መጅሊስን አያቋቁሙም።
አንተ እኮ አጀንዳ ተቀባይ ነህ።
ይኸው ጊዜ 6 ወር አሉ።
ሞኝ ነህ።
6 ወር አለፈ፣ አመት ከ6 ወር ወሬ የለም።
አጀንዳ ተቀባይ ነህ።
ይኸው የመስገጃ ነጃሽ ቦታ ተሰጠ። ይኸው ደብዳቤ ጽፈው አሳገዱት።
ዳንኤል ክብረት ምን ያደርጋችሁ? እውነታችሁን ነው። ማነህ?
የራሳችን ይኸው ያልመረጥናቸው ሰዎች ያ ሁሉ ትግል ቀረ፣ ለውጥ የለም፣ ምንም ጸጥ ረጭ።
ይኩኖ አምላክ ነው ምናምን እውነት
ደህንነት ነው የሚመራው። ሙስሊሙ የት ሊመረጥ ነው?
ዳንኤል ክብረት ምን ያደርግ? በቃ የትኛው ዑለማ፣ የትኛው ምክር ቤት የትኛው ማን የመረጠው?
የትኛው የራሱን ቤት ሳያጸዳ ንገርልኝማ። የራሱን መጅሊስ ብሎ ለ6 ወር ጊዜያዊ ተብሎ አመት ከ6 ወር በለጠው።
ዶክተር ዳንኤል ክብረት ትላለህ። ዳንኤል ክብረት ምን ያደርግ?
መናገር የማይችል ጨዋታውን በእነሱ ሜዳ ነው የምንጫወተው አለ።
በግልጽ ነገረ። ማዶ ይከፍታል። የራስህ ቤት ተጫወቱብን።
መጀመሪያ ይኸው ነጃሽ ቦታ ምን ነው? እስኪ ምን ለምን ቆመ? ሂድና ጠይቅ እስኪ ለህዝብ እስኪ አስረዳው።
በጩቤ እስከሚወጉ ነው።
ምን ችግር አለው? የአዲስ አበባ መጅሊስ ካርታውን ቢይዘው ምን ችግር አለው?
ገና ነገ ደግሞ ሌሎችን
የፌዴራሉስ ቢይዘው ዋናው መስጊዱ ይሰራ።
ስነ ልቦና ለመጉዳት ገና ሌላ ደግሞ ሰው ይገላሉ።
እስቲ ሂድና ጠይቅ። ወንድ ከሆነ እስቲ የሚዲያ ሰው ህዝብ ይየው እስቲ ተናገር።
ገና ከኡስታዞች ደግሞ ተመርጦ ሊገደል ይችላል። ምን ታመጣለህ?
ወንድ እስቲ ሐጅ ሙፍቲን ጠይቅ።
ምን ታመጣለህ? የራስህ ተቋም የለህ።
ሂድ እስኪ
ምንድነው ነገሩ ብሎ የሚያጣራ አካል የለ። ምን ታመጣለህ?
ሚዲያ ሰዎች ጀግና ነን የምትሉ በመሳደብ አይደለም።
ትጮኻለህ። እዛ ማህበረ ቅዱሳን ትላለህ። እሺ፣ ማህበረ ቅዱሳን ምን
ኦርቶዶክስን ስለተሳደብክ፣ ማህበረ ቅዱሳን ብለህ ስለጮህክ አንዳች ነገር ለሙስሊሙ ጠብቅ።
ማስረጃ አለ፣ ሂድና ክሰሰው። የሚከስልህ ተቋም አለ። የራሱን ስራ እየሰራ ነው።
ወንድሜ የራስህን ቤት አጽዳ፣ ተቋምክን አጽዳ።
አስሬ አትጩህ። የራስህን ቤት ሳታዘጋጅ ማህበረ ቅዱሳን ማህበረ
ከዛ በኋላ እነሱ ይጠይቃሉ። ማብራሪያ ለምን ነው ብለው ህገወጥ ከሆነ በትክክል ለፍርድ ቤት ድረስ ያደርሱልሃል።
ዘመድኩን ዘመድኩን እኔ በቃ ትናንትም ዘመድኩን፣ ዛሬም ዘመድኩን፣ ስነሳም ዘመድኩን፣ ያኛውም ስታየው ዘመድኩን እሪ ብላችሁ ሞታችሁ።
በተቀር ከእንቅልፍ ስትነሳ ዳንኤል ክብረት ማህበረ ቅዱሳን የራስህን ማስተካከል ገብተህ
ምንድን ነው ይሄን ያህል ያጥረቀርቃቸዋል? የኢትዮጵያ ሙስሊም ሶማሌም ሙስሊም ነው፣ አፋርም ሙስሊም ነው፣ ሐረርም ሙስሊም ነው፣ ኦሮሞ ሙስሊም ነው፣ ሁሉም ሙስሊም ነው።
እያለ ሊያስተምር
ግን ወንድ ጀግና ሆኖ ተቋሙን ተቋም የሚያደርግ ጠንካራ ሰው ምንም ወሬ ብቻ ነው።
መሞት ገሃነም ነው እያልክ አይደል ቢያስተምሩ ምን ቸገራቸው?
ሌሎች ግን በዚህ ሌላ ያሰማራሉ።
ምንም አይቀደም። ምንም እኔ አሁን ሙስሊም ሆኖ መሞት ገሃነም ይገባል ቢል እምነቱ ስለሆነ አይመስለኝም።
በዚህ ደግሞ ስራቸውን ይሰራሉ። የታለ ተሰብስበህ አንድ መፍትሄ ለምን ነው የማሰራው? የውስጥ ጀግና ነው የምትሆኑ።
እንዲህ ብለዋል ብያቸው ምን ችግር እኔም ቢሆን ክርስቲያን ሆኖ መሞት ገሃነም ይገባል የኔን እንደ እምነቴ ምን ችግር አለ?
ሽማግሌው ሁላ ከውስጥ ክርክር ካለ ጆባውን እያወለቀ ጠረጴዛ ነው የሚደረገው።
ከውጭ ግን ከሆነ ጸጥ ነው።
መቻቻል ማወቅ አለብን። ሀገራችን ማክበር አለብን።
የራስህን ቤት አስተካክል።
የራሳችንን ሰዎች ማጽዳት አለብን ነው የዛሬው መልእክቴ።
ከዛ ውጭ
ይቀጥላል። ብዙዎቻችሁ እንደተስማማችሁ ተስፋ አደርጋለሁ። የኛ ለ6 ወር ብለው የተቀመጡት የማይታመኑ የሃይማኖት አባቶች ጥርቅርቅ ያደርጋችሁና ሌላ ወጣት ከጊዜው ጋር የሚሄድ ለሙስሊሙ ጠበቃ የሚቆም ተቋም እንፈልጋለን።
ለምንድን ነው የገደሉት? የገደሉት ዓላማ ማን ወንድ ሂዶ አጣርቶ በቪዲዮ ጉዳዩ ይሄ ነው ብሎ ማን ይልልሃል?
እዚህ ካባ ትለብስና ምን ታደርጋለህ? የሌላ እምነት ሲሆን መግለጫ ስትባል እኛ አዝነናል እያልክ ትመጣለህ።
ኦነግ ስለሆነ ገደሉት ይላል አንዱ። ማንኛውም ትንተና ይሰጣል። እቤት ገቡ ገደሉት።
ፎጣህን ትለብስና ማለት ነው።
በቃ ኢማም ሲገደል ትንሽ በኦርቶዶክሶች ተገድለዋል የሚል ነበር።
ያንተ ጋቢ ያንተ ጆባ ምን ስሞት ኢማም ሲገደል አንተ ለአንተ ብለን ነው እኛ የምንጮኸው።
ምናልባት መንግስት ላይ አመፅ እንዲነሳ ሊሆን ይችላል። ኢማማችን ተገደለ ብሎ ወይም ደግሞ የተገዙ ሊሆኑ ይችላሉ።
ለእናንተ ለዑለማዎች ብለን እናከብራቸዋለን። ግን እናንተ ክብር ለኢትዮጵያ ሕዝብ ክብር የላችሁም።
የሙስሊሙን ስነ ልቦና ለመጉዳት ለመበቀል ማን ያጣራል?
ለዚህ ደግሞ የራሳችሁ እኔ ለቅቄ እወጣለሁ አሉ ሐጂ ሙፍቲ።
ማን ሄዶ ይጠይቅልሃል? ማን ቪዲዮ ይሰራልሃል?
ሙፍቲ ገና ከምርጫ በኋላ ብዙ ደብዳቤ እየጻፉ ከነ ሐሰን ታጁ ጋር ታያለህ፣ እየተለቀምክ ትታሰራለህ።
ማን አለህና ላንተ ተወካይ? እንዴ? ማን በቃ ተቀበረ አለቀ። ኢማሙ ተገደለ፣ ሚስታቸውም ተገደለች፣ የሶስት ወር ህፃን አብራ ሞተች።
ገና አሁን ለውጡ ገና ስለሆነ ነው። አሁን ቀንድ እያወጣ ነው የዶክተር አብይ ስርዓት።
ከተወሰኑ ሰዓታት በኋላ ሞተች።
ነገ ምርጫው ተረጋግቶ ሲያበቃ ሙፍቲን የነካ ሙፍቲን የወቀሰ እያንዳንዱ እየተለቀመ ሌሊት እየታፈነ በደህንነት ይሄዳል።
በቃ ጡት የለም የሚያጠባት የለም፣ ወዲያው ሞተች። ዶክመንተሪ ፊልም ማን ይሰራል? ማን ይሄንን ያቀርብልሃል?
ሙፍቲ ለ40 ዓመት የሰሩ ናቸው ከደህንነት ጋር።
የትኛው ተቋም የትኛው ተቆርቁሮ መግለጫ ይሰጥልሃል?
ግልጽ ነው ይሄ።
ኢማም ሌላም ምክትል ኢማም ደግሞ ቆስሏል።
ወደህ ነው። 40 ዓመት አብሮ ሰርተዋል።
ማን ይናገርልሃል?
በ40 ዓመት ያላስተካከሉትን አሁን ያስተካክሉልሃል።
የለማ፣ መሪ የለህማ። አውቀው በሚዲያ ታገልከው፣ ነፃነት እንዲመጣ ድምጻችን ይሰማ ያልከው፣ የተሰደድከው፣ የተገረፍከው፣ ሂጃብክን የተነጠቅከው መሪ እኮ የለህም።
ባዶ እኮ ነው። ያው እንዴት ያሉ ሰው ልክ ነብይ አስመሰሏቸው። ታሪካዊ ከምን መጡ ተባለ። ከምን መጡ? ዶክትሬቱ ምኑ? ለካ ብስሎች ናቸው እነሱ።
ባዶ እኮ ነው የሆንከው። አሁንም እኮ እነሱ ናቸው። እና ሐሰን ታጁ ምንድን ነበር ያለው?
አጫወቱት። ወንድሜ ንቃ፣ የኦሮሚያ መጅልስ ንቃ።
በውሸት ዶክመንተሪ ሰኔ 23 ሃጫሉ ተገሎ በጎራዴ አረዷት፣ ክርስቲያን አይወለድም ብሎ ያለው ታማ ለሞተችው እናት ሐምሌ 13 ቀን ነው የሞተችው።
ሁሌ ከሰሜን የመጣ ሰው ካልተቀመጠ ሁሌ መሪ አትሆንም ሙፍቲ አትሆንም እየተባልክ መጅሊስ አትይዝም እየተባልክ እስከ መቼ? ራስህን ነፃ አውጣ እንደ ተቋም። ሳትነጠቅ ነገ አሁን ዛሬ ጊዜያዊ የኦሮሚያም ነገ ከምርጫ በኋላ ትባረራላችሁ በሌላ ሳትተኩ።
ግን ምንድን ነው ያለ ሐሰን ታጁ? እኔ የሚገርመኝ የኦርቶዶክስ ትዕግስት ነው ብሎ post አደረገ። ሐሰኔ ሐሰን ያሉት እንዲህ አይነት ሙናፊቆች ሙስሊሙን እያስመቱ አምባሳደር ሆነው ሲመረጡ አንተ እዚህ ታለቅሳለህ ማለት ምን ትሰራለህ?
ይህን ጊዜ እድሉን ተጠቀሙበት። ተናግሯል። ይህን ጊዜ ተጠቀሙበት። ነገ ከምርጫው በኋላ የኦሮሚያ
የኦሮሚያ የእስልምና ጉዳይ አሁንም እኔ መልእክት የማስተላልፈው የመጅሊሱን ካድሪ አላውቅህም በለው። ምን ይሰራልሃል? ምንም አይሰራም። ማን ነው የመረጣቸው? አልመረጥናቸውም። ጊዜያዊ ነው። 6 ወሩ አልፏል፣ አልፏል። ኢማሙን ተገድሏል። ሚስታቸው ተገደለች። የ3 ወር ህፃን ትንሽ ቆይታ የሚያጠባት አጥታ ሞተች። እዚህ በላይ ውርደት አለ? መሪህ ኢማምህ ተገድሏል። በቃ የሚያሰግድህ ማለት ነው። ሌላውን ወጣት ሌላ ስም ስጠው። ሰልፍ አትውጡ ተብሎ ተገደለ፣ ጀዋር ብሎ ተገደለ፣ ፖለቲካ ነው፣ ችግር የለም። ኢማምህ ላይ ግን የአይነት ግድያ ሲፈጸም ማንም ሰው ሂዶ ቪዲዮ ቀርጾ ስለ ጉዳዩ የሚያስረዳህ እንኳ የለም። ያንተ ደም እኮ በቃ እንደ ውሻ ነው እንዲፈሶ የሚቀረው። ለምን የለህማ ተቋም። ሆዳደሮች ናቸው። እድሜያቸው ብቻ ነው እንጂ ትልቅ ለእስልምና ጠብ የሚል የማይሰሩ ሆዳደሮች፣ ካድሬዎች፣ ውሸታሞች ናቸው ከላይ ከመጅሊስ የተቀመጡት ቀጣፊዎች፣ ቃላቸውን የማያከብሩ፣ ወጣቱን የሚያስጠቁ፣ ለእስልምና አንድ ታሪክ ሰርተው የማይሄዱ፣ እድሜያቸው ያረጀ የጃጀ ቦታ የማይለቁ አስበሉን። ምን ይሰራሉ? ምንም አይሰራልህም። አቦ ያስገድልሃል፣ ያስገድልሃል። የኦሮሚያ የሚያሳዝነኝ የኦሮሚያ መጅልስ፣ የኦሮሞ ህዝብ፣ የኦሮሚያ መጅልስ እንዳለመታደል ሆኖ የኢትዮጵያ ህዝብ ቁጥር ብዙ፣ የቆዳ ስፋቱ የኢትዮጵያ በቃ የሚገደለው የኦሮሞ በቃ አንድ አይነት ፖለቲካ እንዲኖረው አይፈቀድም። ይከፋፍሉታል በደህንነቱ። የኦሮሞ ህዝብ በቃ በኦርቶዶክስ መሪ የለውም፣ በሙስሊሙም ደግሞ መሪ እንዳይሆን ከሰሜኑ ካልመጣ በቃ አይፈቀድለትም። ማለት የሙስሊም የሰሜኑ ክፍል ደግሞ ይታወቃል። በቃ የሰሜኑ ከደህንነቱ ጋር ነው አብሮ የሚሰራ። እዛ ሲገደል በኦሮሚያ አካባቢ ይሄ ኦነግ ነው ይባላል። እሺ ግደሉት። እኔ ዘረኛ አይደለሁም። የኦሮሞ ሕዝብ ዲሞክራሲ በኢትዮጵያ የሚመጣ፣ የኢትዮጵያ ዲሞክራሲ የሚመጣ እውነታው የኢትዮጵያ ሙስሊሞች መብት ሲከበር ነው። የኦርቶዶክስም መብቷ ሲከበር ነው። ስለዚህ ኦርቶዶክስም ሰላሟን ታገኛለች። ችግር የፈጠሩ ሰዎችም በቁጥጥር ስር እንዲውሉ ይረዳል። ሀገር ሰላም ሆኖ ተረጋግቶ ዲሞክራሲ የተረጋጋች ሀገር እንዲሆን ይፈለጋል። አትሳደብ። ይሄ ከሰሜኑ አካባቢ አንዳንድ አላችሁ ኦሮሞን እንደ ሁሌ፣ ምክንያቱም እናንተ አማርኛ ነው የምትሰሙ፣ አማርኛው ቋንቋ ደግሞ ሁሌ የሚነ